የሚቻለው ምን ሲሆን ነው የሚለው ሁለት መስፈርት ተቀምጧል። አንደኛ ኢማን፣ ትክክለኛ ኢማን ያለው፣ ሁለተኛ ተቅዋ ያለው መሆን ነው። ኢማንና ተቅዋ ካለው ማንኛውም ሙእሚን የአላህ ወዳጅ ሊባል ይችላል ማለት ነው። እና በዛ በኢማኑና በተቅዋው ልክ ወዳጅነቱ በዚህም የሚለካው በዛ ነው። ከዛ በኋላ እንግዲህ የአላህ ወዳጅ በኢማንና በተቅዋ ከሆነ የአላህ ወዳጅነት የሚረጋገጠው በሱ እጅ ላይ የሚከሰቱ ነገሮች ከዚህ ጋር ምንም የሚያገናኛቸው ነገር የለም። አላህ ቢፈልግ ለወዳጁ የሆነ ምልክት ሽልማት ይሰጠዋል፣ ከፈለገም አይሰጠውም። ያ ከራማ የሚባለው ከመጣም እሰየው ነው፣ ከቀረም ምንም የሚጎዳው የሚያስቀረው ነገር የለም ማለት ነው። ሰዎች ግን ይህን ነገር በአግባቡ ባለመረዳት በዚህ ዙሪያ ብዙ ውዥንብሮችና ጭቅጭቆች አሉ ማለት ነው። እና ባለፈው እንግዲህ ተፍሲሩ ወይም ታሪፉን ወልይ ማለት ምን ማለት ነው፣ ከራማት ማለት ምን ማለት ነው የሚለውን ተመልክተናል። ዛሬ ወመን አራደ ሊጥላዕ ከሚለው ነው የምንነሳው ማለት ነው።
ምሳሌዎችን እየጠቀሰ ነበር።
አዎን ፈፊ ሱና የሚለው ላይ ነው። አዎን ምሳሌ ለከራመቱል አውሊያ፣ ከራመቱል አውሊያ የሚባለው በመሰረቱ አለ የለም በሚለው ላይ ክርክር አለ። እና አለ የሚለው በማስረጃ የተደገፈ ነው። የለም የሚልም ቡድን አለ። ማንኛው ትክክል እንደሆነ እናያለን ማለት ነው። አለ ለሚሉት የሁለት የቁርአን የቂሷዎችን ጠቅሶ ነበረ። ቂሶቱ አስሐቢል ከፍና ወቂሶቱ መርየም ማለት ነው። በጀማዓ ደረጃ እንግዲህ ከራማ የሚባለው በግለሰብ ብቻ ደረጃ ሳይሆን በቡድንም ደረጃ ሊመጣ የሚችል መሆኑን ለማሳየት የአስሐበል ከፍን ቂሷ አምጥቶ ነበር ማለት ነው። እነዚህ አስሐበል ከፍ ሰዎች ያው ቁጥራቸው ስንት ነው በሚለው ብዙ ክርክር ቢኖርም 7 ናቸው፣ 8 ናቸው፣ 5 ናቸው፣ 6 ናቸው፣ የሆኑትን ይሁኑ ያው ቡድኖች ናቸው ማለት ነው። ለነሱ አላህ በጋራ ከራማ ሰጥቷቸዋል። ይሄን ከራማም እንደሰጣቸው በቁርአን መስክሯል፣ ቂሷቸውን አረጋግጦላቸዋል ማለት ነው። ስለዚህ እነዚህ ሰዎች ምን ስለሆኑ ነው ይሄንን ደረጃ የሰጣቸው ወደሚለው ስንመጣ የመጀመሪያው መስፈርት እናገኛለን ማለት ነው። አንደኛ ትክክለኛ ኢማን ነበራቸው፣ ሁለተኛ ተቅዋ ነበራቸው። በኢማናቸው ሰበብ ዲናችንን ለጊዜያዊ ጥቅም ብለን አንሸጥም ብለው በመውጣታቸውና ስደት ሂጅራ በመሄዳቸው አላህ ወደዳቸውና ያን አይነት ደረጃ ሰጣቸው ማለት ነው። ሁለተኛ በወንዶች ብቻ እንዳይመስለን በሴቶችም በኩል ከራማ ሊሰጣቸው የሚገባ እንዳለ ለማሳየት የመርየምን የኢሳን እናት ቂሷ አምጥቷል ማለት ነው። እንደገና የሙሳ እናትም ነሳራም ብዙ ሴቶች ሊጠቀሱ ይችላሉ ማለት ነው። እና የመርየም ቂሷ በሰፊው አላህ Subhanahu Wa Ta'ala በብዙ ስራዎች ደጋግሞ ተርኮታል ማለት ነው። እሷም ያ ሙእሚናና ሷሊሃ ተቅያ በመሆኗ ነው ይሄን ያገኘችው። ወፊ ሱነቲ ሶሒሃ ሶሒህ በሆኑ ሐዲሶች ከራመቱል አውሊያ ተነስቷል ወይ ወደሚለው ስንመጣ በሐዲስም ደረጃ ከራማቱል አውሊያ ያለ መሆኑን የሚያረጋግጡ አኽባሮች መጥተዋል ማለት ነው። مثل نزول الملائكة كهيئة الظلة فيها أمثال السروج لاستماع قراءة أسيد بن حضير رضي الله عنه። ኡሰይድ ብን ሁደይር የሚባል ሰሃቢ ነበረ፣ የመዲና ተወላጅ ነው፣ አንሷሪ እና በጣም ሐፊዘል ቁርአን ነው፣ ተቅይ ነበረ። ቁርአን በሚቀራ ጊዜ ሰዎችን በጣም ይማርክ ነበረ ድምጹ ማለት ነው። ከለታት አንድ ቀን ልጁን ይዞ ወደ አንድ ቦታ ሲሄድ መንገድ ላይ ሶላት ይደርስበታል። ህፃን ልጅ አለው እና ተፈረስ ወረደና ሶላት መስገድ ይጀምራል ማለት ነው። ልጁን አጠገቡ አስቀምጦታል ህፃኑን ልጅ፣ ፈረሱን ደግሞ ፈቅ አድርጎ ዛፍ ላይ አስሮታል። አሁን እሱ ቁርአንን በሚጀምርበት ጊዜ በጣም ተመስጧል ማለት ነው። ቁርአኑን በደንብ እየቀራ በተርቲል ሌላ እንደ ዓለም ውስጥ ገብቷል ማለት ነው። ኋላ ፈረሱ በርቀት ሆኖ ብርግግ ብርግግ ማለት ጀመረ። ልክ አውሬ እንዳየ ይቁነጠነጥ ጀመረ ፈረሱ ማለት ነው። እንደ ፈረስ ምን ሆነ እያለ ልጁ አጠገቡ ነው ህፃን ተቀምጧል። ወደሱ እያሸገሸገ መጣ ፈረሱ ማለት ነው። የሆነ ነገር እንዳስፈራው ያሳያል።
የፈረስ ወደሱ እያሸገሸገ ሲመጣ ታሁን ታሁን ይረጋጋል ብሎ ሲጠብቀው እየተረጋጋ እየባሰበት መጣ ማለት ነው። እና ልጄን ይረግጠዋል የሚል ስጋት ተሰማው ማለት ነው። ልጄ ላይ ሊወጣበት ነው፣ ህፃን ልጅ ነው፣ አያውቅም ልጁ ላይ ሊወጣ ነው ብሎ ፈራና ሶላቱን ጠቅለል አድርጎ ቶሎ ጨረሰ ማለት ነው። ቁርአኑን ሲያቆም መቅራቱ ሲቆም ያ ነገር ጋብ አለ፣ ፈረሱ ተረጋጋ ማለት ነው። ከዛ ዙሪያውን እንደዚህ ጎሪጥ ሲያይ ምንም የሚታይ ነገር የለም። እንግዲህ አንድ ነገር ያሰጋው ሰው መቼም አቅጣጫውን መቃኘቱ አይቀርምና ቶሎ አሰላመተና አሁንም ዙሮ የኋላ የፊቱን ምንም ሲያይ ምንም ነገር የለም። ወደ ላይ ቀጥ ሲል ግን አየር ላይ የሆነ ነገር ታየው ማለት ነው። የሆነ ዣንጥላ የመሰለ ዳመና የመሰለ ነገር በአየር ላይ ተሱ እየራቀ ወደ ላይ ወደ ሰማይ እየጓነ ሲሄድ ያየዋል፣ እንደ ብሎና ማለት ነው። አሃ ይሄ ነገር ነው ለካ ፈረሴን ያስደነገጠው ማለትን አወቀ ማለት ነው። ግን ምን እንደሆነ አላወቀም። እና ኡሰይድ ኢብኑ ሁደይር ይሄንን ነገር ካየ በኋላ ነገሩ ግልጽ አልሆነለትም ማለት ነው። ፈረሱን ያስበረገገው ነገር አንድ ነገር ከሰማይ በኩል እንደመጣ አወቀ። ግን ያ ነገር በተጨባጭ ምን እንደሆነ አልገባውም ማለት ነው። ከዚያ ወሰላሙል መላኢከቲ አላ ዕምራን፣ ከዛ እንግዲህ ተነስቶ መጣና ይሄ ነገር ምንድን ሊሆን ነው? መቼም ሰሃቦች አንድ ነገር ካጋጠማቸው መጥተው ለነብዩ መንገር ነው የሚቀናቸው ማለት ነው። እና ዛሬ እንደዚህ ቦታ ሶላት እየሰገድኩ ቁርአን በመቅራት ላይ እያለሁኝ ፈረሴ በጣም እየበረገገ ወደ እኔ እያሸገሸገ መጣ። ህፃን ልጅ ይዤ ነበረ፣ እሱን ይረግጥብኛል ብዬ ፈራሁኝና ቶሎ ሶላቴን ጠቅለል አድርጌ በመጨረስ ልጄን አነሳሁኝና ምንድነው ብዬ አካባቢውን ስመለከት ምንም ነገር አላገኘሁም። ወደ ሰማይ ቀጥ ስል ግን የሆነ ነገር የሚያንዣብብ ነገር በላይ ላይ ጃንጥላ የመሰለ ነገር ታየኝ። ኋላ እያየሁት ወደ ሰማይ እየጓነ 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 ሄደና ጠፋኝ እና ምን እንደሆነ አልገባኝም ብሎ ነገራቸው ማለት ነው። ያኔ ረሱል በቀጥታ ገባቸው ይሄ ነገር ሲነግራቸው ማለት ነው። تلك السكينة تنزلت للقرآن يا حضير اقرأ يا أسيد አሉት። አይ ባታቋርጥ ኑሮ ምንኛ ጥሩ ነበረ። ቁርአን ባንተ ድምጽ በሚቀራበት ጊዜ ሰውን ብቻ ሳይሆን የሚማርከው መላእክቶችንም ይስባል ያንተ ድምጽ። ስለዚህ መላእክቶች አንተን ድምጽ ለማዳመጥ ነበረ የመጡት። ያን ነገር ያንተን ድምጽ እየሰሙ እየቀረቡ እየቀረቡ መጡ። ዝም ብለህ ብትቀራ ኑሮ መጥተው ሰላም ይሉህ ነበረ፣ ይጨብጡህ ነበረ። ያ ቸኩለህ በማቋረጥህ ግን ወደ ሀገራቸው ተመለሱ ብለው ነገሩት ማለት ነው። እና እንደገና ነደመ ማለት ነው። ለምን አቋረጥክ ሲሉት ልጄን ፈረሲቱ ልትረግጥብኝ ነው ብዬ ለልጄ ፈርቼ ነው ያቋረጥኩት አላቸው ማለት ነው። ይሄም እንግዲህ ከራማ ነው። ይሄ አንዳንድ ጊዜ ሱብሃንአላህ ለሳቸው እንኳን እንደዚህ አይነት ነገር አልተከሰተም ማለት ነው። ግን አላህ የፈለገው የፈለገውን ነገር ይሰጠዋል። ይሄ ሰውዬ መጀመሪያ ድምጹንም የሰጠው እሱ ነው፣ ቁርአኑንም ያሳፈዘው እሱ ነው። በዛ አጋጣሚ ግን ከሌሎች ሰሃቦች ለየት ያለ ደረጃ ሰጠው። በዚህ መላእክታ በገሃድ መጥቶ የሚጎበኘው አደረገ ማለት ነው። ለወዳጆቹ እንደዚህ ነው። ስለዚህ ይሄ ሰውዬ እንግዲህ ይሄ ነገር ስላገኘ የአላህ ከራማ አላህ ለሱ ክብር ጌታው የወደደው የተቀበለው መሆኑን ይጠቁማል ይሄ ነገር ማለት ነው። ግን ከሌሎች ሰሃባ ሁሉ በለጠ ማለት ነው። የዛ አይነት ምልክት ያልታየላቸው ብዙ ሰሃቦች አሉ። ተሱ የሚበልጡ እነ ኹለፋው ራሽዲን ሁሉ ይሄ አይነት ነገር አልታየላቸውም። በአጋጣሚ ለአንዱ ሊሰጠው የሚችለውን ይሰጣል ያልነው ለዚህ ነው ማለት ነው። ለእነ አቡበክር፣ ለእነ ዑመር፣ ለእነ ዑስማን እንደዚህ አልተወራም ማለት ነው። ይሄ ሰውዬ ግን ተራ ሰሃቢ ነው። እሱ ይሄንን ነገር አየ። ነብዩ አለይሂ ሰላቱ ወሰላም ሰኪና የሚባል ከመላእክት ከሰማይ የተላከ የመላእክት ቡድን ነው፣ ዝም ብለህ ብትቀራ ኑሮ መጥተው ይዘይሩህ ነበረ ብለው ነገሩት ማለት ነው። ወሰላሙል መላእክቲ አላ ዕምራን ብን ሁሰይን ረዲየላሁ ዐንሁ፣ እንዲሁም ዕምራን ብን ሁሰይን የተባለውን ሰሃቢ መላእክቶች በገሃድ መጥተው ሰላም እንዳሉትም ተረጋግጧል ማለት ነው። ይህም ሌላ ከራማ ለሌላ ሰሃቢ ተሰጠ ማለት ነው። ወለሃ አምሲለቱን ከሲራ እና እነዚህን የመሰሉ በሐዲስ ሶሒህ የመጡ ሪዋያዎች በጣም ብዙ ናቸው ማለት ነው። የነ ቅሶቱ ጁረይጅም በዛው እዚሁ ጋር ይገናኛል ማለት ነው። ወመን አራደ ሊጥላዕ ዐላ ሀዚሂ አልመስአላ፣ ስለዚህ እንግዲህ ከራመቱል አውሊያን በተመለከተ ምንድነው ያለው ተጨባጭ ሁኔታ? ስለዚህ በደንብ የተሟላ መረጃ እፈልጋለሁኝ ብሎ የሻ ሰው فليراجع كتاب الفرقان بين أولياء الرحمن وأولياء الشيطان لشيخ الإسلام ابن تيمية رحمه الله። ከራማና አውሊያ የሚባለው ነገር እንዳለ በመሰረቱ ያው ተረጋግጧል። ግን እዚህ ላይ አውሊያኡ الرحمንና አውሊያኡ الشيطان የሚባሉ እንዳሉ ደግሞ መጥቷል ማለት ነው። ይህን ነገር እንግዲህ ለይተው ያላወቁ ሰዎች አውሊያኡ الرحمንና አውሊያኡ الشيطان ይደበላለቁባቸውና አውሊያ ያልሆኑ አውሊያኡላህ ያልሆኑትን አውሊያኡላህ ይላሉ ማለት ነው። እንደገና ከራማ ያልሆነውን ደግሞ ከራማ ያደርጉትና ይሳሳታሉ ማለት ነው። ስለዚህ ይህን ጉዳይ በሚገባ ለማወቅ የፈለገ ሰው ይህንኑ በሚመለከት አልፉርቃን በይነ አውሊያ الرحمن ወአውሊያ الشيطان በሚል ርዕስ የተጻፈ መጽሐፍ አለ። በማን ነው የተጻፈው? በሸይኹል እስላም ኢብኑ ተይሚያ ማለት ነው። በማስረጃ እንግዲህ ቁርአኑንም አያቱንም በሚገባ አጠናቅሮ በዚህ ዙሪያ ትክክለኛ የአላህ አውሊያዎች የሚባሉት እነማን እንደሆኑ፣ እነዛን ሰዎች አላህ ምን እንደሚሰጣቸው፣ በተቃራኒው ደግሞ አውሊያው ሸይጣን የሰይጣን ደንበኛ የሆኑት ሽሪሮችና ተንኮለኞች እንዳሉ፣ እነሱ ደግሞ እስቲድራጅ የሚባል ነገር አላህ ስለጠላቸው ያታልላቸውና ሊያዘናጋቸው ሰይጣን ጋር እየተመሳጠሩ ሰዎች የማያውቁትን ዘዴ በመጠቀም በሲህርና በጥንቆላ ሰውን የሚያታልሉና የሚያጭበረብሩ አሉ፣ ወልይ ሊባሉ ማለት ነው። እነዚህን ሁለቱን ነገሮች በሚገባ ማወቅ የፈለገ ሰው ያን ኪታብ ማንበብ ይኖርበታል ማለት ነው፣ አጥጋቢ መረጃ ለማግኘት። ስለዚህ ኪታቡ አለ፣ በየመክተባ ብትጠይቁ ታገኙታላችሁ። እና አልፉርቃን በይነ አውሊያ الرحمن ወአውሊያ الشيطان በሚል ርዕስ ሸይኽ እስላም ኢብኑ ተይሚያ የጻፉት ማለት ነው። እና እዛ ላይ እንግዲህ የአውሊያን መስፈርትና አላህ እነማንን የሱ ወልይ እንዳደረጋቸው፣ እነማን ደግሞ በሰው ዘንዳ ወልይ እየተባሉ በአላህ ዘንዳ የሸይጣን ደንበኞች የሆኑም አሉ። እነዛም እንግዲህ ባልታወቀ ምክንያት የተለያየ ነገር ክስተት ይከሰትላቸዋል። ከአላህ ሳይሆን ያው ከሰይጣን ጋር እየተመሳጠሩ በሸር በጥንቆላና በዘዴ ራሳቸውን ወልይ አድርገው የሚያቀርቡ አሉ ማለት ነው። ያን ለማወቅ ያንን ኪታብ ማንበቡ ይበጃል። ሌሎችም ኪታቦች አሉ። ያው በምሳሌ ዋና ለዚህ ጉዳይ ተብሎ የተጻፈ በሰፊው ስለሆነ እንጂ ብዙ ኪታቦችን ታገኛለህ በዚህ አካባቢ ማለት ነው። وقد حصل في موضوع كرامات الأولياء التباس وخلط عظيم بين الناس ይላል። كرامات الأولياء በሚባለው ጉዳይ ላይ ብዙ ግጭቶችና ፍጭቶች አሉ እና በሰዎች መካከል ትክክለኛ ወልይ የሆኑት የአላህ ወዳጅ የሆኑትን አይደሉም የሚሉ አሉ፣ ያልሆኑትን ደግሞ ናቸው የሚሉ አሉ፣ ከራማ ያልሆነውን ደግሞ ከራማ ነው የሚሉ አሉ፣ ቢድዓውንም እንደገና እንደ ከራማ የሚቆጥሩ አሉ። እነዛ ነገሮች ሁሉ እውቀት ለሌለው ሰው ስለሚምታቱና ስለሚደበላለቁበት ይሄንን በቀላሉ ለመለየት ከሚያስረዱት መጽሐፎች አልፉርቃን በይነ አውሊያ الرحمن ወአውሊያ الشيطان የተባለው በዋነኝነት ይጠቀሳል ማለት ነው። ፈጣኢፈቱን አንከሩ ውቁዓሃ ወንፉዛሃ ወነፈውሃ ቢልኩልያ። አንዳንዶቹ ከራማቱል አውሊያ የሚባል ነገር በመሰረቱ የለም ብለው ሸምጥጠው የካዱ አሉ ማለት ነው። እና ከራማ የሚባል ነገር የለም፣ ዝም ብሎ ውሸት ነው፣ አጭበርባሪዎች ናቸው ከራማ አለኝ እያሉ ይለው ጭራሽ የሚክዱ አሉ ማለት ነው። እንግዲህ በቁርአንም የተነገረውን በሐዲስ ሶሒህ የመጣውንም ጭራሽ እንደሌለ አድርገው የሚክዱ ቡድኖች አሉ ማለት ነው። እነዚህ እንግዲህ ስተተኞች ናቸው። ለምን አላህ አለ ያለውን ነገር የለም፣ ነብዩ አለይሂ ሰላቱ ወሰላም የተናገሩትን ነገር የለም ካለ አንድ ሰው ወደ ኩፍር ነው የሚሄደው፣ ተክዚብ አላህ ወተክዚብ ረሱል ስለሚሆን ማለት ነው። ይሄንን አቋም የያዙት ለምሳሌ እነማን ናቸው? አልጀህሚያ ጀህሚያ የሚባሉ ቡድኖች አሁን ቀደም አልፈዋል አቂዳ ላይ። ሙዕተዚላ የሚባሉ እነዚህ ከራመቱል አውሊያ የሚባለው ሁራፋት ነው፣ ባጢል ነው፣ ዝም ብሎ የሌለ ነገር ነው ብለው የሚክዱ ናቸው ማለት ነው። ወመን ተቢዓሁም የነሱ ርዝራዦችና ተከታዮች የሆኑት በየዘመኑ ከራማቱል አውሊያ እንደሌለ የሚናገሩ ታገኛለህ ማለት ነው። من فرق الإسلام فخالفوا النصوص وكابروا الواقع እና ከራማቱል አውሊያ የሚባል የለም የሚሉ ሰዎች በቁርአንና በሐዲስ ሶሒህ የመጣውን ግልጽ መረጃ እንደ ካዱ ነው የሚቆጠረው። እንደገና ወካበሩ الواقع ተጨባጩን እውነታም እንደ ካዱ እንዳስተባበሉ ይቆጠራል ማለት ነው። ሰዎች የአላህ ወዳጅ መሆናቸውን የሚያሳዩ ክስተቶች በየዘመኑ ይከሰታሉ ለአንዳንድ ሰዎች። እነዛም በአይን የሚታዩትን ነገሮች አይደለም ብሎ መካድ ማለት ቀን ሌሊት ነው እንደማለት ይሆናል ማለት ነው። ወጣኢፈቱም በተቃራኒው ደግሞ ሌሎች ጀማዓዎች غلت في إثباتها ከራማቱል አውሊያ አለ ይሉና ግን ያለ መጠንና ያለ ወሰን ደግሞ ይለቁታል በሰፊው ማለት ነው። ወሁሙል አዋም የዛ አይነት አቋም ኖራቸው ብዙ ጊዜ ተራ ሰዎች ናቸው፣ እውቀት የሌላቸው ጃሂሎች ማለት ነው። ወዑለማኡ ضላል እንደገና ደግሞ እውቀትም ቢኖራቸው ወደ ዶላል ወደ ስተት ያዘነበሉ የሆኑ አዋቂዎች ለጊዜው እንግዲህ ከራማ ወልይ እያሉ በዛ ሰውን ለማታለልና ለመኖር የሚፈልጉ ሰዎች ባጢል መሆኑን እያወቁ ይሄንን የሚያጅቡና የሚያስተባብሩ ሰዎች ታገኛለህ ማለት ነው። እንደ አህባሾቹ ማለት ነው። فأثبتوا الكرامات للفجرة እነዚህኞቹ ደግሞ እነዛ ለተቀይም ቢሆን ለሷሊሁም ለጧሊሁም ከራማ የሚባል የለም ሲሉ፣ እነዚህ ደግሞ በተቃራኒው ከራማ እንዳውም ለሷሊሁ ብቻ ሳይሆን ለጧሊሁም ሊኖር ይችላል ብለዋል ማለት ነው። እና ሊልፈጀራ ማለት የፋጅር ጀምዕ ነው። ፋጅር ማለት ፋሲቅ ማለት ነው። ዲን የሌለው ሰው፣ ሶላት የማይሰግደው፣ ጠጩ፣ ሰካራሙም ወልይ ሊሆን ይችላል ይልሃል ማለት ነው። ይሄ ደግሞ በተቃራኒው ማለት ነው። ቅድም የፈለገው ሷሊህ ቢሆንም የፈለገው አቢድ ቢሆንም ከራማ የሚባል የለም ብለው ነበር እነዛኞቹ። እነዚህ ደግሞ ለምን እንደዚህ ትላላችሁ? እንኳን ሷሊሁና ተቅዩ ይቅርና በቀጥታ ማንኛውም ተራ ሰው አላህ ከፈለገ ሊሰጠው ይችላል ፋጅር ቢሆንም አሉ። ፋሲቅ አላህን የማይፈራ ዋጅባቱን የማይወጣ ሐራም የማይከለከል እንኳን ቢሆን ከራማ ሊሰጠው ይችላል የሚሉ አሉ ማለት ነው። ወልፉሳቅ አፈንጋጭ የሆኑትማ ወመን ለይሱ ምን አውሊያ ኢላህ የአላህ ወዳጆች ሊባሉ የማይቻሉትን የለየላቸውን አታላዮችና አጭበርባሪዎችንም ጭምር ከራማ አላቸው የሚሉ አሉ ማለት ነው። ይሄ ያው በሀገራችን በተለምዶ ታውቃላችሁ፣ በገጠር አካባቢ ድርቶ እየጎተተ የሚለፈልፈው እብዱ ሳይቀር ወልይ ነው፣ ምን ይታወቃል? እብድ መስሎ አውቆ ሊያታልልህ ነው፣ ይገፋሃል፣ ተጠንቀቅ ይባላል ማለት ነው። ይህም እንግዲህ የዛኛው ተገላቢጦሽ ማለት ነው። ያኛው አቡበክርም ቢሆን ዑመርም ቢሆን ከራማ የላቸውም ብሎ ሲክድ፣ ይሄኛው ደግሞ ሰካራሙም ቢሆን እብዱም ቢሆን ከራማ ሊኖረው ይችላል አለ ማለት ነው። ይሄ እንግዲህ ስሜታዊነት ነው በሁለቱም አቅጣጫ ማለት ነው። የሚገባቸውን አይገባቸውም፣ የማይገባቸውን ይገባቸዋል በማለት እንግዲህ ደበላለቁት ማለት ነው። በል ምን አውሊያ ሸይጣን እንደውም የሰይጣን ወዳጆች የሰይጣን ስራን የሚሰሩ ሰዎች መሆናቸው እየታወቀ አውቀው ለኛ ሊያስመስሉ ነው እንጂ ይሄ የአላህ ወዳጅ ሊሆን ይችላል ይላል። ሚስትህን ይዞ ተኝቶ ብትደርስበት ይጣላኛል ወዳ የአላህ ወዳጅ ነው ብለህ አፊትክን ዘወር የምታረግበት ሁኔታ አለ ማለት ነው። የሰውን ሚስት እንትን እያሉ ዚኛ እኮ ዚና አይባልም በአዘል አላህ ፈቅዶልናል ይልሃል ማለት ነው። ለእናንተ ነው እንጂ ለኛ የተለየ ነው ሐራም የለም ይላል። ኸምር እየጠጣ አላህ ለኛ ይሄንን ወተት አድርጎልናል ይልሃል ማለት ነው። እና ሰው እየገደለም እንደዛው አላህ ግደል ብሎኝ ነው ይልሃል ማለት ነው። የዚህን አይነት እንግዲህ ሁኔታ ላይ የሚገኙትን ሳይቀር ከራማ አላቸው ብለው የሚያምኑ አሉ ማለት ነው። واعتمدوا في إثبات ذلك على الحكايات ይህንን እንግዲህ ምን ወሰንና መጠን የሌለውን ተራ ወሮበሎችንና ወንጀለኞችን ሳይቀር የአላህ ወዳጆች ናቸው ከራማ አላቸው ለማለት ምንድነው ማስረጃቸው ብትል ማስረጃቸው حكايات مكذوبة ይልሃል ማለት ነው።
እና የፈጠራ አሉባልታዎች ናቸው።
ለመኖርና ለመብላት የሚፈልጉ ወሮበሎችና አታላዮች ቦዘኔዎች አሉ፣ ሙሪር ተብለው የሚሰበሰቡ ማለት ነው። እነዛ ጋር ይመሳተሩና እሱን እንዳለቃ አድርገው ይሾሙታል። ከዛ በኋላ በሱ ዙሪያ ጆክ ይሰራሉ በየጊዜው ማለት ነው። ጧት ይሰባሰቡና ቡናቸውን ያፈላሉ፣ ጫታቸውን ያቀርባሉ።
በቃ ዛሬ ሼህ በምናሜ እንደዚህ ሰው መካ ሲሄዱ አየሁት ባየር ላይ ይልሃል። አሃ ማሻአላህ አይተሃል፣ በትክክል ነህ ይለዋል ማለት ነው። እኔ ደግሞ እንደዚህ ባህሩ ላይ ሲደርሱ እንደዚህ ንፋስ ሊጥለዎት ሲል እኔ ገሌ ደገፍ አድርጎ አነሳሁት፣ አይ ልክ ነህ ብለሃል ይለዋል ማለት ነው። ይሄን እንግዲህ ምንድነው በዛ በዙሪያ ያሉ ጃሂሎች ዶሮዎቹ ዶሮ ያለው ዶሮ፣ ፍየል ያለው ፍየል እንዲያመጣ ነው በምስጥር ማለት ነው። እንደዚህ እያሉ እንግዲህ እነዚህ ትልቅ ሰዎች ናቸው፣ የተከበሩ ናቸው፣ እነሱ ይዋሻሉ ብሎ ተራ ሰው አይጠብቅም። እንደ መላእክታ ነው የሚያያቸው። እነሱ ግን ያው ኑሯቸውን እያደላደሉ ነው፣ ድሃውን ሰው ለማታለል ነው እንደዚህ የሚያደርጉት ማለት ነው። ልክ እንደ ጨረታ ማለት ነው። ጨረታ ማዕረድ አይተሃል? የተሰባበረውን አፈር ደም የበላውን መኪና አያበላሽ አዲስ መኪና እንዳያመልጥህ ምናምን ብሎ ሲያራግብህ በቃ ዘለህ ትገባለህ ማለት ነው። እንደዛ ነው የሚያታልሉህ ማለት ነው እንጂ ወልይ የተባለ ሰው መጀመሪያውኑ ይሄ ነገር እንዳው በተጨባጭ እንኳ ቢሆን ቢኖረው እንኳ መናገር እንኳ አይፈቀድለትም። ያላህ ወዳጅ ከሆነ እኔ ወልይ ነኝ እንዲህ አረጋለሁ ብሎ መናገር ሐራም ክልክል ነው ይሄ ራሱ። ምክንያቱም አላህ ወዳጄ ብሎ ሚስጥር የሰጠውን እሱ በአደባባይ እንደዚህ ነኝ እያለ የሚደነፋ ከሆነ ተዚህ የበለጠ ወንጀል የለም። አንተ የሰው ወዳጅ እንኳ ካለ አንተ የቅርብ ጓደኛህ ሚስጥርህን ትነግረዋለህ። ግን እንደገና አንተ ሳትፈቅድለት ያን ሚስጥርህን አደባባይ ሄዶ ሲናገር ብታየው ምን ትለዋለህ? አያስቆጣህም? የአላህ ወዳጅ የተባለ ሰው እንደገና አላህ የሰጠውን ልዩ ሚስጥር እንዴት አድርጎ ሄዶ በአደባባይ እኔ እንዲያውቃለሁ እያለ ይናገራል? ይሄን መስዋዕት አደብ ነው ማለት ነው። ሰዎች ግን እንግዲህ ይሄንን አያውቁምና በዚህ መልክ እየነሱን ለማታለልና ለመበዝበዝ የሚቀባበሉ ጩልሌዎችና ውሾች ናቸው ማለት ነው። አንዱ አለቃ ይሆናል፣ አንዱ አስተባባሪ ሙሪድ ይሆናል፣ አንዱ ኸዳም ይሆናል። በአጠቃላይ ያው እርሻ ያስፈልጋቸውም ንግድ ያስፈልጋቸውም ሱቃቸውን ከፈቱ ማለት ነው። ሌላው ማራሪ ደሃ ያው አፈር ደም በልቶ ቆፍሮ ተሸክሞ ያመጣትን የቋጠራትን ሳንቲም በከራማ ያውብኛል እያለ ከድሪቶ እየወጣ ይሰጣቸዋል። የዚህ አይነት እንግዲህ ስራ ለመስራት የሚመሳጠሩ ተንኮለኞች ናቸው ማለት ነው። በመሆኑም ለይሱ ሚን አውሊያ ኢላህ እነዚህ የአላህ ወዳጆች አይደሉም። አፍሰደ الناس አኽወነ الناس በጣም እንግዲህ የህዝብ ጸረ ህዝብ የሆኑ በዝባዦች፣ አታላዎች፣ አጭበርባሪዎች እንዴት የአላህ ወዳጆች ይባላሉ? አላህ Subhanahu Wa Ta'ala ወላ ተኩሉ አምዋል الناس بالባጢል እያለ የሰውን ገንዘብ ያለ አግባብ እንዳትበሉ እያለ እነሱ ግን እድሜ ልካቸውን በሰው ደም ላይ ነው የሚኖሩት ማለት ነው። ስለዚህ የዚህ አይነት ባህሪ ያላቸው በል ሚን አውሊያ الشيطان አውሊያኡ الرحمن ሳይሆኑ አውሊያኡ الشيطان የሰይጣን ደንበኞች ናቸው ማለት ነው። ስለዚህ ተራው ሰው ባለማወቅ የሰይጣንን ደንበኞች አላህ ወዳጆች ብሎ እድሜ ልኩን ሲከድም ይኖራል ማለት ነው። واعتمدوا في اثبات ذلك على الحكايات እና ይሄንን ከራማ የሚሉትን ነገር ለማጽደቅ ምንድነው መረጃ አድርገው የሚያቀርቡት? ሂካያት ነው። እስበርሳቸው የሚሰሩት ዜማ አላቸው፣ ሰውን የሚያደነዝዙበት መንዙማ አላቸው። እንደገና ደግሞ ዛሬ በምናሜ እንዲህ አይቼ ዛሬ ገሌ እንደዚህ ነግሮኝ እያሉ የተለያዩ ቅሷዎችን ይፈጥሩልሃል ማለት ነው። ያን ቅሷ እንግዲህ ሲሰማ ጫት እየቃመ ሰውነቱ ይግላል። ከዛ በሚያብድ ጊዜ የያዘውን እንኳን የለበሰውን ቀርቶ የሌለውን ተበድሮ ይሰጣል ማለት ነው። ያ ነው አላማቸው። በውሸት ወሬ ብቻ የተሞላ ነው ማለት ነው። ወልመናማት በመናማቸው ያላዩትን አይተናል ያልሰሙትን ሰምተናል እያሉ ሰዎችን ይሰብካሉ ማለት ነው። ወልኸዋሪጥ ሸይጣንያ እና ሰይጣናዊ የሆኑ ክስተቶችን እንዲህ አይነት ክስተት አጋጥሞኝ እንደዚህ ሆኖ ይላል ማለት ነው። አንድ ቦታ ላይ እኔ ራሴ የሰማሁት የሆነ ቦታ ላይ ያው ሊቃ ተባለና ተሰበሰቡ ብዙ ትልልቅ ሰዎች ባሉበት አንድ በሀገራችን በጣም የታወቁ ሸህ ነበሩ፣ አልፈዋል። እዛ መውሊድ ይወጣል በየአመቱ ይከበራል ቦታው ማለት ነው። እና የሆነ ነጋዴ አለ፣ ሀብታም ነው በጊዜው። እዛ ሊዘይር እንግዲህ ነጋዴ ሁሉ ከየክፍለ ሀገሩ ይሄዳል በዛ ሙናሰባ ማለት ነው። የሆነ መኪና ይዞ ይሄዳል ነጋዴው። ከዛ ቦታው ገጠራማ ቦታ ስለሆነ ሰው ሲበዛ ውሃ ያልቅባቸዋል ማለት ነው። ውሃ በሚያልቅባቸው ጊዜ ውሃ ልቀዳ ውሃ አለቀብን ማለት ሲሰማ ይሄ ነጋዴ የሆነች ክፍት መኪና ነበረችው። በዛ መጀመሪያውንም ጭኖ አንድ 3 በርሜል ጭኖ ሄዷል ውሃ ማለት ነው።
ያው አለቀ ሲሉት ተነስቶ ያችን መኪና አስነስቶ ይሄዳል ማለት ነው። ተዛ ያንን ውሃ ሞልቶ ሲመጣ ቦታው እንደዚህ ብርግግ ነገር ተርዶ ጉድጓድ ይገባል መኪናው ማለት ነው። ያንን ተያዘ። ከዛ በኋላ ምን አደረኩኝ አለ። ሸይጣን እንዴት እንደሚጫወትባቸው ማለት ነው። እዛ እንግዲህ መኪናው እንደተጫነ የሆነ መሬቱ ተሰርጉዶ ጎማው ገባ ማለት ነው። እንግዲህ ብቻውን ነው፣ መግፋት አይችልም፣ ምንም አይችልም፣ ይጨነቃል። ከዛ እነሸህ ለእናንተ መውሊድ ብዬ እንደዛ መኪና ዝም ትሉኛለሁ አልኩኝ ይላል። ይሄን ነገር እንግዲህ ያጋጠመውን ይነግረዋል አንዱ ሙሪድ ማለት ነው። ከዛ እኔ ባለሁበት አዲስ አበባ ላይ መጥቶ ነገሩ የተከሰተ ወሎ ውስጥ ነው። ያ ነጋዴ አዲስ አበባ መጥቶ አንድ ትልቅ ሼህ ቤት እንደዚሁ መጅሊስ ተቀምጠን አንድ አሊ ያለኔ የነገርከኝን እስቲ አሁን ለጀማዓው ንገረው አለው። ይሄ አስተባባሪው እንግዲህ አጭበርባሪው ማለት ነው። እኔ ያየሁትን ያየኸውን ያጋጠመህን በሸገሌ ሬህ ላይ በዛ በመውሊዱ ውሃ አልቆ ውሃ ልቀዳ በሄድክ ጊዜ ምን አጋጠመህ፣ እንዴት ሆኖ መኪና እንደወጣ እስቲ ንገር አለው። ተነስቶ ማልቀስ ጀመረ ያ ነጋዴ ማለት ነው። መናገር አቃተው፣ ሲቃ ዘጋው። በቃ እንዲህ ሰውነቱ ይንቀጠቀጣል። ጀማዓው ላይ ምንድነው ያ ውሃውን ቀድቼ ስሄድ መንገድ ላይ መኪና መሬት ተሰርጉዶ ገባ። ከዛ እነሸ ለእናንተ ሀድራ ብዬ እንደዚህ መኪናዬን ውሃ ጭኔ ስሄድ እዚህ ታስጧታላችሁ እንዴ? የሚያስጡትም እሳቸው ናቸው እንግዲህ ማለት ነው። ወንጀለኛ ናቸው በአንድ በኩል። እንደዚህ ምትሉኛለሁ ስላቸው እንደ ሞቅ አለኝና እስቲ አሁን ልሞክር ብዬ ገብቼ ጋቤና ሞተሩን ነካ ሳረገው ፊት ብዬ ብዬ አቅቶኝ የነበረው አንድ ጊዜ እንደ ሷሩህ ነጥሮ ወጣ አለ። ተመልከት እንግዲህ ጉድጓድ የገባ መኪና ማለት ነው። እንደ ሷሩህ ነጥሮ ወጣ። ያው መጥቼ ለመጅሊሱ ውሃውን ይዤ ደረስኩኝ ብሎ ተናገረ መጅለስ ላይ። እዛ ላይ በጣም ትልልቅ ዑለሞች ነበሩ። ያው የአካባቢ ሰለባ ናቸውና አረ እንደሄ ነገር ለማለት የደፈረ የለም። እኔ ህፃን ነኝ የዛ ጊዜ። እና ይሄ አይነት ነገር እንግዲህ እየተሰራ ነው ሰዎችን የሚታለለው። ሰውየው እንግዲህ የአይን ምስክር ነው፣ ራሴ የደረሰብኝ ብሎ ነው እዛ የሰማው ጀማዓ ሁሉ እንግዲህ በሙሉ ይሄ ነገር ሐቅ ነው ብሎ ይዞት ሄደ ማለት ነው። እንደዚህ እየተባለ ነው ከራማ የሚሰራው ማለት ነው። እና እንግዲህ ይሄንን ሊሆን ይችላል እኮ ይሄ ነገር ይሄ ቀላል ነው፣ አልሆነም አይደለም፣ ሆኖ ሊሆን ይችላል። ለሱ ግን እንዴት ሆነ የሚለው ላይ ነው። ሸይጣን እንዲህ አይነት ነገሮችን ይጠቀማል። እንደዛ ብሎ እንግዲህ ያ አላህ በማለት ፈንታ ያ ሼህ እንዳደረግኩኝ ምናምን ሲል ሸይጣኑ ብድግ አድርጎ መጀመሪያ መሰርጉዶ ያስገባው እሱ ነው። በቃ ለቀቀለት ማለት ነው። እሱ ግን ሸሆቹ አወጡኝ ተማት ብሎ ነው የሚያምነው ማለት ነው። እና የዚህ አይነትም እንደዚሁ ሌላው ሰው ያጋጠመው ዝናብ በኃይል ሲጥል አድሮ በጣም ጎርፍ በጎርፍ በሆነ አካባቢው የሆነ ሽማግሌ ያሉ አወል ሶፍ ፈጅር አያመልጣቸውም ይባላል። እዛ ልብሳቸውን ለባብሰው ውዷቸውን አድርገው ሲወጡ ቀውጢ ሆኗል። ዶፍ ዝናብ እየወረደ ነው። መንገዱ በጎርፍ ተጥለቅልቋል። አንሸራቷቸው ወደቁ ጎርፉ ላይ። ሲጎርፉ የለበሱት ልብስ ሁሉ እንዳለ ጭቃ በጭቃ ሆነ። ገና ቤቱ በር ሲወጡ ማለት ነው። አይ እንደዚህ ኮንኩኝ ብለው ብለው ወደ ቤታቸው ተመልሰው ልብሳቸውን ቀይረው እንደገና ተጣጥበው ሲወጡ አሁንም ትንሽ እንደሄዱ እንደዛው አንሸራቷቸው ወደቁ ይላል። አሁንም ተመልሰው ወደው ልብሳቸውን ቀየሩና በሶስተኛም ሲወጡ የሆነ ወጣት ባትሪ ባውዛ ይዞ ትልቅ ባውዛ አባባ ወዴት እየሄዱ ነው እንዳይወድቁ ቆይ ቆይ አላቸውና እየመራቸው መስጂድ ልሄድ ነው ልጅ አሉት። መስጂድ በር ድረስ አደረሳቸው እያበራ ማለት ነው ሳይወድቁ። በሉ ግቡ። ሰውየው በጣም ደስ አላቸውና ልጄ ግባና እንስገድ እንጂ አንተም እኮ ጀዛከላህ ኸይር እንደ አሁን ስንት ጊዜ ወድቄ እኮ ነው እንትን ያልከኝ የደረስክልኝ። በል እንደ ረካዓተ الفجር ትልቅ ነው አጅሩና ግባና አይ እኔማ አልገባም አለ። እንዴት? አይ ቸኩላለሁኝ አላቸው። አረ ግባና ባይሆን ሱናውን ሰግደህ ለፈርዱ ሌላ ቦታ ከሄድክ ችግር የለውም አለ። አይ አልገባም አልገባም ብሎ ትቷቸው ሄደ። ምንድነው ሲባል ሸይጣን ነው እሱ። አየህ ያው ሸይጣን የተባለው እና ሸይጣን ለምን አለቃው ተቆጣው? ለምንድነው ብለህ ብለህ ሰው ደግሞ ማብራት እያያዝክ መስጂድ ድረስ ትመራ ጀመር እንደ ብሎ ሲቆጣው እንደ አይን እያየ ሰውየውን ከነ ህይወት ብድግ አድርጎ ጀነት ሲያገባው ዝም እላለሁ እንዴ? ምን የሞኝ ነው አላ። ሰውየው ሙጃሂድ ነው፣ የፈለገው ቢሆን አይቀርም። በቃ ያቺ የቤቱ ጨርቅ እስከሚያልቅ ድረስ እየተመላለሰ ይቀይራል።
እኔ ደግሞ ይሄንን ሲያደርግ ይሄ ሰውዬ ወደ አላህ እየቀረበ ነው የበለጠ ማለት ነው። ከነ ህይወቱ ብድግ አድርጎ ጀነት ቢወስደው ብዬ ፈራሁና ተባብሬ እዚሁ መስጂድ ባደርስ እንደፈረደብኝ ብዬ ለዛ ነው የረዳሁት እንጂ ወድጀው አይደለም ማለት ነው። እና ያልሆነ ነገር የለም ያልተሰማ እንጂ የሚባለው ማለት ነው። እነሱ እንግዲህ እንዲህ አይነቶቹን እንግዲህ ወሬዎችና ጆኮች ይሰሩና በቃ አንተ ለምን ማን እንደሰራው አታውቅም፣ እንደዚህ ነው እንደዚህ ነው ብሎ ሲያወራ አንተ በዛ እየሰከርክ ታጨበጭባለህ ማለት ነው። ወዕተመዱ ፊ ኢስባት ذلك من الحكايات መሰረት የሌለው ምንጭ የሌለው ወሬ እንደ ብሎ ተወራ፣ እንደዛ አደረጉ እንደዛ አደረጉ። በሀገራችን ማአት ነው የሚወራው። ሸገሌ እንደዛ አድርገው ሸህ እንዲህ አድርገው፣ አንዷ ወሬ ለ10 ሸህ ትወራለች። ሁሉም ሙሪዱ አንዴ የሰማትን ዞር ብሎ ሌላ ቦታ የኛ ሸህ ነው እንዲያረገ ይላል። ሌላው ደግሞ ለሌላው ያረጋል። ምንጭ የለውም፣ አልተጻፈም የኛ ሀገር ታሪክ። ስለዚህ ሁሉም በቃ አንዷን ታሪክ በየሀገሩ እየወሰደ ለራሱ ያደርጋታል። ያ ነው ማደንዘዣቸው። ሰው ደግሞ እንግዲህ ትልቅ ሰው በእድሜ የገፉ አዛውንቶች ይሄ ነገር በሚያወሩ ጊዜ ውሸት ነው ብሎ ማን ይጠረጥራል? ተነሱ የበለጠ አላህን የሚፈራ የለም ተብሎ ነው እንትን የሚለው። ልክ ቁርአን እየነገሩን ይመስላቸዋል ማለት ነው። በመናም የታዩትንም ነገሮች እንደነሰል ቁርአን አድርገው ይወስዷቸዋል። እንዲሁም የሰይጣን ክስተቶችን እንዳሁኑ ማለት ነው። ሰይጣን አንዳንድ ጊዜ አንተን ለማሳሳት ወይም በአንተ ትከሻ ሰዎችን ለማምታታት ሲል የተለያዩ ነገሮችን ይሰራልሃል፣ ይተባበርሃል ማለት ነው። ያኔ ያ ነገር ከራማ ይመስልሃል። ፈዳዑል ከራማት ሊሰሐራት ከዚህ ተነስተው እንግዲህ ከራማ የሚባለው ለአውሊያኡላህ ብቻ ሳይሆን ለሰሐራም ከራማ ሊኖረው ይችላል። ሳሂሮችንም በሲህራቸው ያው ሟርተኞችና ድግምተኞች በተለያየ እንግዲህ እንትን እያነበነቡ የሰይጣን ቋንቋ ሰዎችን የሚያታልሉትም ሰዎች ያን ሁሉ ክስተት እንደ ከራማ አድርገው ይሰብኩበታል ማለት ነው። ወልሙሻዊዚን ሙሻዊዞችንም እንደዛ። ሙሻዊዝ ማለት ከባዱን ነገር እንደ ቀላል አድርገው የሚያሳዩ ያው ሲህር አካል ነው። ይሄም እንግዲህ የተለያየ የሰይጣን ዜማ አላቸው የሚያነበንቡት። ሰይጣን እንጠራለን ይሉሃል፣ ጅን እንጠራለን ይልህና ጅኑን ከጠሩ በኋላ እሱ የሚፈልገውን ነገር ያደርጋሉ። መጀመሪያ ግብር ይሰጡታል። ከዛ በኋላ ምን ላድርግላችሁ ሲል የሆነ ነገር ከራማ የመሰለ ነገር ጅኑ አይታይም እንደሚታወቀው፣ የሚሰራውም ስራ አይታወቅም። ግን በሰውየው አማካይነት የማይታሰብ ነገር ያሳይሃል ማለት ነው። ለምሳሌ አንድ መኪና የቆመውን መኪና እኛ እኮ ያላ ወልዮች እኮ ከፈለጉ ይሄን መኪና በአንድ እጃቸው ብድግ ያደርጉት ይችላል ይልሃል። እንዴት አድርጎ ትላለህ አንተ። ላሳይ ተፈለክ ይልና ብድግ ያደርገዋል መኪናውን ማለት ነው። ምን ትላለህ እንግዲህ መኪናውን በአንድ እጁ ብድግ አድርጎ እያሳየ ያላ ወልይ አይደለም ብለህ መካር ትችላለህ? ግን ያን የሚያደርጉለት ሸይጣኖች ናቸው። ጅኖቹ ያነሱታል። ጅኖቹ አይታዩም። እሱ ለስም ብቻ ነው ነካ የሚያደርገው። አይጨነቅ አይከብደው ብቻ እንደዚህ ለማድረግ በሱ እጅ የተሰራ ለማስመሰል የሚያነሱት ጅኖቹ ናቸው ማለት ነው። ሻዕወታ ማለት ይሄ ነው። ተሬላ መኪና እስከ ተሳቢው 100 ኩንታል ተጭኖ አስፋልት ላይ ሄዶ ይተኛል። ይሂድብኝ ይላል። በላዩ ላይ ይሄድበታል። ሲሄድ ቆሞ ይሄዳል። ምንም የለም። ለምን እሱ እንትን በሚል ጊዜ እነሱ ተረላው በእነሱ ኃይል ወደ ላይ እንዲነጥሮ እንዲሄድ ያደርጉታል ማለት ነው። ተዛ የባሰ ቢላዋ ያመጣና አይንህ እያየ ስለታማ ቢላዋ በወሆዱ ይለቀዋል። ከዛ ሲወጣ ቁስል የለም ምን የለም ደም የለም ምንም የለም። ፍሙን አንስቶ እንደዚህ ይጎርሰዋል። አይንህ እያየ ከሽ ከሽ ያደርገዋል። ፍሙን እሳቱን ማለት ነው። ይኸውልህ ለምን አያቃጥለኝም? የአላህ ወልዮችን እሳት ይነካቸዋል እንደ ይልሃል። ምን ታረጋ? የኛ ሀገር እንደ በጣም ኋላ ቀር ናቸው፣ እዚህ ደረጃ አልደረሱም። በሌላው ሀገር ግን ከዚህ በላይ ሄደዋል፣ ብዙ ሄደዋል ማለት ነው። ያ ሁሉ በማን አማካይነት ነው? በሰይጣናት አማካይነት ነው የሚሰራው ማለት ነው። ሰዎች ግን ያላወቁ የዋሆች ይህ ሁሉ ነገር በወልይነት በከራማ ነው የሰሩት ብለው ይነዳሉ ማለት ነው። እና ሙሻዊዲን ማለት ሰዎች በተፈጥሮ አቅማቸው ሊያነሱት የማይችሉት ከባድ ክብደት ያለው እቃ በቀላሉ ያነሱታል ማለት ነው። ደጃሊን ማለት አጭበርባሪዎች ማለት ነው። በቃ የማይሆነውን ነገር ይሆናል ይልሃል። ከፈለኩኝ አሁን እኔ ከዚህ ተነስቼ እንዳሞራ በርሬ መሄድ ይችላል ይልና ተማለክ አይንህ እያየ ብድግ ብሎ በአየር ላይ ሲሄድ ታያቸው ትችላለህ። ተደርጓል። ይሄ ግን እንደዚህ ለማድረግ የሚችሉ የሉም ሀገራችን ውስጥ የሚችሉ ተገኝተዋል ማለት ነው። ለምን ሸይጣኑ አዝሎ ይዞት ይበራል። አንተ የምታየው ሰውየውን ነው።
በባህር ላይ እንደዚህ የሮጠ እንደ ኳስ ሜዳ ሲሄድ ታየዋለህ። ምንም አይሆን፣ ቸፍ ቸፍ እያደረገ ማለት ነው። ይሄ ሁሉ እንግዲህ የወልይነታቸው መገለጫ አድርገው ያቀርቡታል ማለት ነው። ግን እውነት አላህ ነው ወይ ይሄን ያደረገላቸው ወዷቸው ነው ወይ ስትል ሶላት አይሰግድም፣ ዚና የሚያረግ፣ ኸምር የሚጠጣ ሙልሂድ ነው ይሄን የሚያረገው ማለት ነው። ሸይጣን ያን ነገር እንዲሰራለት እንዲያስተባብርለት ነው የሚፈልገው። እሳቸው እንኳን ወልይ ሆነው ትልቅ ሰው ተብለው ይሄን ያደረጉ የለም እንዴ ምን ሐራም ትላለህ እያለ ፈሳድ እንዲበዛ ነው ሸይጣን ዋናው አላማው ይሄ ነው። እና በሀገራችን አንድ ትልቅ ቦታ የሚከበር አውቃለሁኝ። እዛ ቦታ ላይ የዛ ሸህ መለያው የእሳቸው ሙሪድ የሆነ ሁሉ ሲጋራ የማያጨስ ወይ ትንቦሃ የማይበላ ጠላ የማይጠጣ ሙሪድ አይደለም። በቃ መለያቸው ነው። ለምን የሸሆቹ ሱና ነው፣ የኛ ሸህ ታላህ እናስፈቅደዋል ብለው ነው የሚያምኑት ማለት ነው። ይሄ እንደ ከራማ ይሄው ከሌላ የተለዩበት ሌላው ሁሉ ሐራም ነው እያለ እሳቸው ግን ይሄው የኛ ሸህ ይሄን ፈቅደውልናል ይላል ማለት ነው። ሱብሃንአላህ። እና واعتمدوا في اثبات ذلك والدجالين من مشايخ الطرق الصوفية እና የሱፊያ ጦሪቃ የሚባል ነገር አላቸው። የተለያዩ አዝካሮች አሏቸው በተለያየ ስም ቃድርያ፣ ሻዚልያ፣ ቲጃንያ የተለያዩ ነቅሸበንድያ የሚባሉ ተቆጥሮ አያልቁም። እነዛ ሁሉ የራሳቸው ቡድን ለመፍጠር ነው ማለት ነው። ልክ እንደ ፖለቲካ ፓርቲ የተለያየ ክንፍ ይፈጥሩና አንዱ ለአንዱ ጋር አይስማማ፣ ለምን መመሪያቸው የተለያየ ነውና ማለት ነው። ሁሉም በውድድር የበለጠ በልጦ ለመታየት የተለያዩ ውሸቶችን እያቀናበሩ ህዝቦችን ማታለል ነው ዋናው ስራቸው ማለት ነው። ወልሙኸሪፊን ሙብጢሊን ማለት ነው። ባጢል አሳዳጆች ውሸትንና ተንኮልን ብቻ ነው የሚያሰራጩት ማለት ነው። ሐታ አበዱሁም እነዚህ ሁሉ እንግዲህ እንደ ከራማ ተቆጥረው እነዚህን ያሳዩና የሚያስወሩ ሰዎች አለቆቻቸውን ተማፍቀርና ተማክበር አልፈው እንደ አላህ እስተመገዛት ይሄዳሉ። እነሱ የረገጡትን ቦታ የሚስሙ አሉ፣ መሬትን ማለት ነው። እነሱ የቀጥ ብለው ባይናቸው የማያወዱ ተማክበራቸው ብዛት የተነሳ ሚን ዱኒላህ ከአላህ ሌላ በቀጥታ ያመልኳቸዋል ማለት ነው። አህያን ወአምዋታ የሚያመልኳቸው ደግሞ በህይወት እስካሉ ብቻ አይደለም፣ ከሞቱም በኋላ ዶሪሃቸውን እንደ ጣዖት ያመልኩታል እያከበሩ በየጊዜው መጋረጃ እየቀየሩለት በዛ ዙሪያ የተለያዩ ዒባዳዎችን ያደርጋሉ ማለት ነው። ወበነው አልአድሪሃ የተለያዩ ዶሪሆችን ይገነባሉ። አላ ቁቡሪ መን ይዝዑሙነ አነ ለሁም الወላያ ወልይነት አላቸው ለሚሏቸው ሁሉ የተለያዩ ለሰው ልጆች በአካባቢ የዛ አይነት ቤት አይተው የማያውቁ ሁሉ ልዩ ልዩ ግንብ በብዙ ሺህ ብር እየተገነባ ድሃዎች ግን የሚለብሱት የሚቀምሱት የላቸውም በአካባቢው ማለት ነው። ሚመን حكت لهم الدعايات العريضة እና ያንን ያገኙት ለምንድነው? ሰፋፊ ያሉ ቧልታዎች ስለተወሩላቸው ነው። በነዛ በሙሪዶቻቸው ያልሆኑ ጆኮች ሁሉ እንደዚህ ሲያረጉ አይቻለሁ፣ እንደዚህ ሲሉ ሰምቻለሁ እያለ ወሰን መጠን የሌለው ውሸት ተሰርቷል ለማለት ነው በታሪካቸው ላይ። ያ ነገር እንግዲህ ተደጋግሞ ስለሚነገር ሰዎች በዛው አድገው በዛው ያረጁ አሉ። ያ ነገር እንግዲህ አዲሱ ትውልድ ያንን ውሸት እየተጋተ እውነትም ይሄ ሁሉ አዛውንትና ሽማግሌ ይሄን ነገር ሳይሆን ሊያረገው አይችልም በሚል ታምናቸዋለህ ማለት ነው። በዛ እንግዲህ እነሱ ተጠቃሚ ይሆናሉ ለጊዜው፣ አንተ ግን ተበዝባዥ ነህ ማለት ነው። የሚበዘብዙት ገንዘብና ጉልበትህን ጊዜህን ብቻ ሳይሆን ዲንህንም ጭምር ኢማን እንዳይኖርህ ያደርጋል። ያንን የማይቀበል ሰው ጸረ ወልይ ነው፣ የተረገመ ነው ትባላለህ፣ ትወገዛለህ ማለት ነው። ወኑሲበ ኢለይሂም التصرف في الكون እና በአካባቢ የሚከሰቱ ነገሮች ሁሉ ከነሱ ጋር ያዛምዷቸዋል ማለት ነው። አንድ ሰው ለምሳሌ አንድ ባለስልጣን ሰውን የሚያስቸግር የሚበጠብጥ ድንገት ተሞተ ወይም ከተሻረ እሳቸው ጋር ተጋጭቶ እኮ ነው ይባላል ማለት ነው። استغلال ይጠቀሙበታል ማለት ነው። አንድ ድሃ ደግሞ በአጋጣሚ ቀንቶ ታደገና ተተሻሻለ እሳቸው መርቀውት እኮ ነው ውስጡን ሳይታወቅ የእሳቸው ከዳም ነበረ ይባላል ማለት ነው። እና ጉዳት የደረሰበት ከእሳቸው ጋር ተጋጭቶ ነው። ጥቅም ያገኘው አላህ ሰጥቶት አይደለም፣ እሳቸው ሰጥተውት ነው። ሁሉ ነገር ወደ እሳቸው ይወሰዳል ማለት ነው። እና ይሄ ሁሉ እንግዲህ ለምንድነው ከከይልከክ እንደሚባለው እነሱ በዛ ሰውዬ ከለላ ኑሯቸውን እያደላደሉ ነው እነዛ ሙሪዶች ማለት ነው። አንተ ግን አታውቅም። እውነት አላህን የሚፈሩ ሰዎች አድርገህ እነሱ የሚያወሩት አሉባልታ ሁሉ ሰለባ ሆነሃል ማለት ነው። ሚመን حكت لهم الدعايات የተለያዩ እንግዲህ አሉባልታዎችና የውሸት ጆኮች ተሰርተውላቸዋል ማለት ነው። አልዓሪዷ በአሁኑ ጊዜ ያው ማስሜዲያዎች እንደሚያደርጉት ማለት ነው። ጋዜጣዎችና እንትኖች ለምሳሌ አንድን ሰው ከተጣሉት ያብጠለጥሉታል ያልሆነውን ነገር ሁሉ በመስራት ማለት ነው። ተወደዱት ደግሞ ያልሆነውን ነገር ሁሉ መልአክ አድርገው ይስሉታል ማለት ነው። ያኔ የዋህ ሰው ያ የተባለው ነገር ሁሉ እውነት ይመስለውና ያን ተከትሎ ይጠላል ሰውን ወይም ይወዳል ማለት ነው። እንደዛ ማለት ነው። ወኑሲበ ኢለይሂም التصرف في الكون እና በአጠቃላይ በአካባቢው የሚከሰተው ነገር ሁሉ መልካም እድል ከሆነ እሳቸው መርቀውት ነው፣ መጥፎ ክስተት ከሆነ እሳቸው ረግመውት ነው ይባላል ማለት ነው። የሞተው ሁሉ እሳቸው ተጣልተውት ነው፣ የደየው ሁሉ እሳቸው ረግመውት ነው፣ ያደገውና የተመሜዳ ነው ደግሞ እሳቸው መርቀው ዱዓ አረጉለት እየተባለ ሁሉን ነገር እንግዲህ ወደዛ ይወሰዳል ማለት ነው። ወቀዷ ሐዋኢጅ መን ደዓሁም ጠለበ ሚንሁም አመደድ እነሱ ዘንዳ መጥቶ ቸገረኝ እንደዚህ አጋጥሞኛል ዱዓ አድርጉልኝ ብሎ በአጋጣሚ አላህ ከፈረጀው እሳቸው ናቸው እንዲያረጉለት ይባላል። አላህ ምስጋና ይገባው መባሉ ቀርቶ ማለት ነው። ወስተጋተ ቢህም ጭንቅም ካጋጠመው ያ አላህ በማለት ፈንታ ያ ፉላን ብሎ ስሙን ይጠራል ማለት ነው። ወሰሙሁ الأقطاب والأغواس ከዛ በኋላ ወልዩ አውሊያኡላህ የሚባለው ስምም ስለማይመጥናቸው ከዛ በላይ ማደግ ስላለባቸው ልዩ የማዕረግ ስም ይሰጣቸዋል። ደግሞ ወልይ የሚለው እንግዲህ አይመጥነውም ለተራ ሰው የሆነ። ስለዚህ ገውስ የሚባል ስም ይሰጣቸዋል። ቁጥብ የሚባል አብዳል የሚባል ስም አላቸው ማለት ነው። ሰምታችሁ ከሆነ ይሄ በሰፊው አለ በሀገራችን፣ በየትኛውም ዓለም ይገኛል። ይሄ ሁሉ እንግዲህ joke ነው፣ ምንም የሌለ ነገር ነው ማለት ነው። እና ቁርአን ውስጥ ወይም ሐዲስን ሶሒህ ውስጥ እነዚህ ስሞች አይገኙም ጭራሹን ማለት ነው። ግን ሰዎች አለቆቻቸውን በማመኳሸት እንግዲህ ሸህ ገሌ ከተባለ ተራ ነገር ስለሚሆንባቸው እሳቸው እኮ አብዳል ናቸው ይባላል፣ ቁጥብ ናቸው፣ ገውስ ናቸው ሲባል ምን ማለት ነው? በቃ ካላህ በታይ እሳቸው ናቸው ማለት ነው ብሎ ይፈስርልሃል ማለት ነው። በቃ ያንን እየተጋተ ትውልዱ እንግዲህ በዛ ነው የሚነዳው እንደ በግ ማለት ነው። እና እነዚህ እንግዲህ የተዋረድ ባለስልጣናት ናቸው ማለት ነው። እንግዲህ 50 አለቃ፣ 100 አለቃ፣ ሻለቃ፣ ኮሎኔል፣ ጀነራል እንደሚባለው በወታደሩ ዓለም በደረጃ እንግዲህ በወላያም እነዚህ ስሞች በደረጃ ናቸው ማለት ነው። ቁጥብ የሚባለው የአካባቢ ገዥ ማለት ነው። የአካባቢ ገዥ እንግዲህ የዚህ የመንፉህ አካባቢ ወልይ ያለው ማለት ነው፣ ቁጥብ ይባላል። የሪያድ አካባቢ ደግሞ ከሆነ ገውስ ይባላል ማለት ነው። አጠቃላይ ወደዛ ከፍ ሲል ደግሞ ሌላ ስም እየተሰጠው ይሄዳል ማለት ነው። እና በአለም ደረጃ ቢሰበቢ ትልከል ከራማት አልመዝዑማ እና ሰዎች እንግዲህ ሳይኖር እንዳለ አድርገው ራሳቸው በውሸት የፈበረኩትና የቀጠፉትን ከራማ አሳድገው የተለያየ ማዕረግና ክብር ሰጥተው በዚህ መልክ ዓለምን ያታልላሉ ማለት ነው። ወልሕካያት አልመክዙባ በውሸት በተሰራ ታሪክ ማለት ነው። ሕካያት ማለት ወሬ ማለት ነው። እንደዚህ ብለዋል፣ እንደዚህ አድርገዋል እያለ መጨበጫ መያዣ የሌለውን ወሬ በውሸት የመጣውን ታሪክ ትገነባውና በቀጥታ ያ ልክ እንደ አላህ የሚፈራ ታደርገዋለህ አንድን ተራ ግለሰብ ማለት ነው። ፈቀድ اتخذت دعوى الكرامات ذريعة لعبادة من نسبت إليه። ስለዚህ ከራማ የሚባለው ነገር ለምን መሳሪያ ሆነ? ለዛ ለሚከበረው አለቃቸው ከፍ አድርገው በሱ ዙሪያ ለመጠቀሚያ ዘዴ አደረጉት ማለት ነው። ያ ሰውዬ እንግዲህ አንተ ወልይ ነህ፣ አንተ በአንተ ዙሪያ እኛ ብዙ እናወራለን፣ ብዙ እንሰራለን፣ አንተ ያው ካቦርትህን ለብሰህ ጥምጣምህን ኮብሰህ መጋረጃ ውስጥ ሆነህ ብቻ እያልክ ሰው ሲመጣ ዘያሪ መጣ እንልሃለን፣ እንደኛው ሰው ነው እንዳይሉ ሰውነትህ እንዳይታይ እጅህን ብቻ በመስኮት እንደዚህ ብቅ ታረጋለህ፣ እሱን ስሞ ይሄዳል፣ ሀዲያ ያመጣል። በዚህ መልክ እንኖራለን ተብሎ ተመሳጥረው የሰሩት እንትን ነው ማለት ነው። በዚህ መልክ ነው የሚኖረው ያለው ማለት ነው። ወረበማ ሰማው ሸዕወዘተ ወተድልጅ ወሲረ ከራማ። ስለዚህ የዛ አይነት እንግዲህ አካሄድ ያላቸው ሰዎች አንዱን እንግዲህ ሰው የአለቃ ያረጉና በዛ ዙሪያ በሚሰሩት ጆክና አሉባልታ እሱ በዛ አካባቢ ለሚከሰተው ነገር ሁሉ ከራማ የሚል ስም ይሰጡታል። ሸዕወዛውንም ተጅሉንም ማጭበርበሩንም ማታለሉንም ማጠቃላይ ከራማ ጋር ያዛምዱታል ማለት ነው። ለምን? ሊአነሁም ላ ይፈርቁነ በይነል ከራማ፣ መጀመሪያ እውቀትም የላቸው በከራማና በአህዋል ሸይጣንያ ሰይጣን ጋራ በሚገናኙ ሁኔታዎች የሚከሰቱትን ነገሮች የተምታታባቸው ናቸውና እነሱ ራሳቸው ብዙዎቹ አያውቁም። እነሱ ሰውን ያታልላሉ፣ እነሱ ራሳቸውም ተታለዋል ማለት ነው። አለቆቹ ላይ ያሉት ናቸው የሚያውቁት እንጂ ይሄ ሙሪድ የሚባለው ያ የሚባለው ሁሉ እውነት ይመስለዋል ማለት ነው። ወላ ይፈርቁ በይነ አውሊያ الرحمن ወአውሊያ الشيطان። ስለዚህ በረህማን ወዳጆችና በሰይጣን ደንበኞች መካከል ያለውን ልዩነት አያውቁም። ብቻ እገሌ እንዲህ አደረገ ከተባለ አዎን አድርጓል ነው። እንደዛ የተነገራቸውን ብቻ ዝም ብለው መቀበል ነው። እንዴት የሚል ነገር አያውቁም። ለምን ሚዛን የላቸውምና ማለት ነው። ወኢላ ፈሚን المعلوم እንደዚህ እንግዲህ ምንም የማያውቁ የዋሆች ባይሆኑማ ኑሮ أنه حتى من ثبت أنه ولي الله بنص من القرآن أو السنة እንኳን የውሸቱ ቀርቶ በተጨባጭ አንድ ሰው በመግቢያው ላይ በተሰጠው መስፈርት መሰረት ትክክለኛ ሙእሚን ሆኖ እንዲሁም ደግሞ አላህን የሚፈራ ተቀይ አቢድ ሆኖ ከዛ በኋላ አላህ ትክክለኛ ከራማ ቢሰጠው እንኳ ይላል፣ እንኳን ይሄ ውሸቱና የምናልባቱ ቀርቶ ያ የተረጋገጠለትና የታወቀው እንኳ ቢሆን ወልዩላህ ቢነስ من القرآن أو السنة በመስፈርቱ መሰረት በቁርአን በሐዲስ የተመሰከረለት እንኳ ቢሆን ወኢን ጀራ على يده كرامة من الله በዛ ሰውዬ እጅ ላይ ከአላህ የሆነ መለያ ሰጥቶት ቢከሰትለት لا يجوز أن يعبد من دون الله ያን ከራማ ስላሳየ ሰዎች ሊያከብሩትና ሊገዙት አይገባውም ማለት ነው። በተጨባጭ እንኳን ወልይ የሆነው ሰው ወልይ ከሆነ ወልይ ሆኗል፣ አላህ አልሐምዱሊላህ እንኳን ይሄን የሰጠኝ ብሎ የበለጠ ጌታውን ያመስግን እንጂ በዛ አላህ በሰጠው እድል ሰውን ሊያታልል አይገባውም። ሰውን እንዲሰግዱለት ሊያረግ አይገባውም። እውነት የአላህ ወልይ ከሆነ እነዛ ሰዎች ምናልባት በየዋህነት ባለማወቅ ነው ሽርጉድ የሚሉት እሱን በማገልገል ላይ ይሄ ነገር እኮ አይገባም፣ እኔ ወልይስ ቢሆን አላህ ለኔ አጎብድዱ፣ ለኔ ስገዱ፣ እኔን ተሳለሙ ብሏቸዋል እንዴ ዞር በሉ ነበር የሚለው ትክክለኛ ቢሆን ኑሮ ማለት ነው። ያ ነገር እንግዲህ በትክክል ወልይ ቢሆን መጀመሪያ ይሄን ሙንከር ነበረ የሚቃወመው። ወላ እየተበረከ به أو بقبره በራሱ በአካሉም ላይ በቀብሩም ላይ ሰዎች በረካ አለ ብለው በሚጠኑበት ጊዜ የምን በረካ ነው? ጌታችሁን ተገዙ፣ ዒባዳ አድርጎ አላህን ለምኑ፣ እኔ እንደናንተው ሰው ነኝ ይላል እንጂ ራሱንና ቀብሩን ሰዎች ለልጆቹ የሱቅ አድርጎ ሊሄድ አይችልም ነበር ማለት ነው። ያን العبادة حق لله وحده ዒባዳ የሚባለው ነገር ለአላህ ብቻ መብት ነው። ሰዎች እንግዲህ ሰው ሲመጣ እንደዚህ ማጎብደድ፣ ቀኝ እጁን ማውጣት፣ ማደግደግ፣ አንገቱን መስበር የሁሉ ዒባዳ ነው። ይሄ ሁሉ ለፍጡር አይደረግም ማለት ነው፣ ለፈጣሪ ነው። ሰዎች ግን ያቺ ነገር በተደረገችላቸው ቁጥር የበለጠ ደስ ይላቸዋል፣ ኩራት ይሰማቸዋል፣ የበለጠ ሰውን ማደንዘዝ ይሆናል ስራቸው ማለት ነው። ስለዚህ እንግዲህ በትክክል እንኳን ወልይ ሆኖ አላህ ከራማ ቢሰጠው እኔ ወልይ ነኝ ማለት የማይገባው ሰዎች ደግሞ ከሚገባው በላይ ለአላህ የሚደረግን ነገር ሲያደርጉለት ዝም ብሎ ሊያይ አይችልም፣ ይቃወማል እንጂ ማለት ነው። እነዚህን ሙንከሮች እያስተናገደ ዝም ብሎ እኔን ታገለገሉ ምን አገባኝ የሚል ከሆነ እሱ ራሱ ወንጀለኛ ነው፣ እንኳን የአላህ ወልይ ሊሆን ቀርቶ ማለት ነው። አንዳንዶቹ የዋሆች እኛ ስገዱልን አላልናቸው፣ ረዱልን አላልናቸው፣ እጣን አጥሱልን ጋርዱልን አላልናቸው፣ ራሳቸው በገዛ ፈቃዳቸው የሚያደርጉ እኮ ነው፣ ምን አገባን የሚሉ አሉ። መስሎህ አንተ አለቃ ነህ እኮ ተሰሚነት አለህ። ከአላህ ዲን ጋር የማይጣጣም ነገር በአንተ ዙሪያ ሲሰራ ያልተናገርክ ምን ላይ ነው የአላህ ወዳጅ የምትሆነው? መን ረአ ሚንኩም ሙንከረን فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه ነው። እንደውም ሌላ ቦታ በሰፈሩ በአካባቢ እየሄድክ ዳዕዋ ማድረግ አለብህ እኮ ሙንከር እንዳይሰራ። በአንተ ዙሪያ በቤትህ በቤተሰብህ እግርህ ላይ ሰው እየወደቀ እያለቀሰ አንተ እርዳኝ ድረስልኝ ገላግለኝ እያለህ የአላህን ስልጣን እየሰጠህ እንደዛ አይባልም እኮ ይሄማ የአላህን ሐቅ ነው ተሳስተሃል የማትል ከሆንክ ካንተ የበለጠ አጭበርባሪ ማን አለ? ስለዚህ አንተ ናቶሎ እንዳያድርግማ ታልክ ይነቃብሃል። እንዴት ዳኛ ይመስል ያዘኛል እንደ ነው የሚለው። ሌላው ነው በእጃዙር ነው መውሊዱ ነው ያ ሙሪድ ነው የሚያስተባብረው ማለት ነው። አንተ ተኮፍሰህ ዝም ብለህ ብቻ የሚመጣውን መቀበል ነው ያለብህ። እና ተተናገረ። ስለዚህ ንግግር እንኳን አይናገርም ብዙ ጊዜ፣ ምክንያቱም ተተናገረ ሰዎች እንደኛው ነው እንደኛ የሚናገረው ይንቁሃል ማለት ነው። ሰው ግን ዝም ባለ ቁጥር እያለ በቃ እየተከበረ ነው የሚሄደው፣ እየተፈራ ነው የሚሄደው ማለት ነው። ስለዚህ ኸይር ነገር እንኳን ምክር እንኳን አይመክረውም። ለምን ሸሆቹ በረካ ነው እንጂ ንግግር አይወዱም፣ ዚክር ነው አላህ ጋር ነው እሳቸው ያሉት ይባላል። እነዛ ጮሌዎች ዝምታውን ራሱ ይጠቀሙበታል ማለት ነው።
ተተናገሩ ግን እንደኛው ነው የሚናገረው፣ እንደኛው ነው የሚሄደው፣ ምንድነው ልዩነቱ ትላለች። ሰው ሸረኛ ናትና ማለት ነው። ለየት ያለ ነገር ከሆነ ግን ትፈራለች ማለት ነው። ስለዚህ ይሄ እንግዲህ እያዩ ዝም ካሉ ኢቅራር አልሙንከር ነው። ይሄንን ህገወጥ ነገር ወንጀል ነገር እየተሰራ በራሳቸው በዙሪያቸው ዝም ካሉ ማጽደቅ ነው ማለት ነው። ሙንከርን እያየ ማጽደቅ ደግሞ ወንጀለኛ ነህ ማለት ነው። ወንጀለኛ ወንጀል ሲሰራ እያየ ዝም ታልክ ተባባሪ ነህ አንተ። ያን ነገር አይሆንም። ምክንያቱም ታንተ የበለጠ ተሰሚነት ያለው ሰው የለም። ሸሆቹ ተቆጡ ይሄ ነገር ክልክል ነው ብሎ ሰው ይተዋል፣ አንድ ነገር ከተቃወሙ ማለት ነው። ግን ያን ነገር ዝም ታልከው ብትወደው ነው ማለት ይወሰዳል። ልክም ወደኸዋል፣ ለራስ ጥቅም አድርገው ስለሆነ በዚህ መልክ ራሳቸውን የሚያታልሉ አሉ። እኛ እኮ እንዲያርጉልን እንደዘይሩን እንትን በለ አላልናቸውም፣ ራሳቸው ናቸው የሚያደርጉ ብለው ይከራከሩ የሚሞክሩ አሉ ማለት ነው። እኔ ከማንም አልበልጥም፣ እኔ እንደማንኛውም ሰው ነኝ ለምን አትልም? ጎበዝ ከሆንክ ያንን ብትል ኢንሷፉን ብትናገር ከዛ በኋላ እምቢ ብሎ ታላህ አጅር አገኛለሁ ያለ ካለ ጀዛውላሁ ኸይር ምንም ችግር የለውም ማለት ነው። አለበለዚያ አንተ ሁሉ ነገር አንተ ነህ የምታደርገው እየተባልክ ዝም ብለህ ያን ነገር ከተቀበልከው ልክ ብላችኋል እያልክ ነው በሊሳን አልሐለህ በቃልህ እንኳን ባትል ማለት ነው። ወቅት ደርሷል። ስለዚህ በዚህ ዙሪያ እንግዲህ ብዙ ያነጋግራል። ይህን ነገር እንግዲህ ያው ሚስጥራቸውን ስለሚያብጠለጥልባቸው ነው። አባሾች በግንባር ቀደም እንደዚህ ኪታብ የሚጠሉት ነገር የለም። በተለያየ ቦታ የሚቀብሩት የሚያቃጥሉት እየፈለጉ ይህን ኪታብ ነው። ለምን ደባቸውን ሁሉ በሚገባ አፍረጥርጦ ስለሚናገር ማለት ነው። ሌላው እንግዲህ ኪታቡ ጧሃራ ኪታቡ ውዱእ ብትቀራ ምን ቸገራ? ከነሱ ጋር አይገናኝ፣ ጥቅማቸውን አይነካባቸው። እንዲህ አይነት ግን የሚያጋልጥ ኪታብ ዝም ብሎ የሚያየው ሰው የለም ማለት ነው። እና ለዚህ ነውና ይሄን ነገር እንግዲህ ለይተን ጦረፈይ ሁለት ተቃራኒ ነገር ወልይ አይወዱም ወልይ አያከብሩም ነው የሚሉህ እነሱ ውሸታቸውን። መጀመሪያ ወልይ ማን ነው ነው የምትላቸው ማለት ነው። ወልይ ማክበር አለማክበር የሚለው መሄዳችን በፊት ወልይ የወልይ መስፈርት ማን ነው እስቲ ንገረኝ፣ ወልይ የሚባለው ምን አይነት ሰው ነው ትለዋለህ ገና ከመነሻው ማለት ነው። ከዛ በኋላ ደግሞ ወልይ የሆነ ሰው ወልይ ለመሆኑ ከራማ ለመኖሩ ምንድነው ማረጋገጫው? እንደዚህ ተደርጓል አሉ ነው የሚለው። አሉ ነው። አንተ አይተሃል? አይነ ምስክር ነህ? ራሴ እንደዚህ ላይ አይቻለሁ ትላለህ ብትለው አይ ትልልቅ ሰዎች ናቸው እኮ የተናገሩት እንዴ ዋሻሉ እንዴ ነው የሚለው። አንድም እኔ አይቻለሁ ብሎ ሊመጣ የሚችል ሰው የለም ማለት ነው። ስለዚህ አንተ ያሉባልታ ሰለባ ነህ ወንድሜ። ይሄ ነገር አሉ አሉ የሚባል ነገር የለም። ቂለ ወቃል ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቂሊ ወልቃል ወከስረት ሱአል እና የተባለ ተባለ የሚባል ነገር የለም። በኢስላም ሁሉ ነገር በሰነድ ነው። የተባለ ነገር ካለ ለምን ተባለ ማን አለ ተብሎ ወይ ቁርአን ይመጣል ወይ ሐዲስ ይመጣል ወይ ደግሞ ኢጅማዑል ኡማ ያለበት ነገር ከሆነ እንቀበላለን። አለበለዚያ ሰይጣንም ያወራል፣ ኢብሊስም ያወራል፣ ጅንም ያወራል። ያወራው ሰው ሁሉ እውነተኛ ነው ተተባለ ውሸተኛ የለም ማለት ነው በምድር ላይ። ስለዚህ ውሸታሞች ባወሩ ቁጥር የምትከተል ከሆንክ አንተ ማን ነው የምትከተለው ትለዋለህ ማለት ነው። ስለዚህ ከራመቱል አውሊያ እኛ አህለሱናዎች እንቀበላለን ከናንተ በበለጠ ትክክለኛዎቹን አውሊያዎች ለይተን ታወቅን በኋላ እነዛ ደግሞ አላህ ከራማ የሰጣቸው መሆኑ በማስረጃ ከተረጋገጠ ካንተ የበለጠ እኔ ነኝ የምደግፋቸው። ምክንያቱም ኢነመል ሙእሚኑነ ኢኽዋ ትክክለኛ ሙእሚኖች ወንድማማቾች ናቸው ብሏልና አካሌ ናቸው። ባዕዱሁም አውሊያኡ ባዕድ እንዳለው። ግን ውሸታሙን፣ አጭበርባሪውን፣ ጠንቋውን፣ ሟርተኛው ሁሉ ወልይ ነው የምትል ከሆንክ ይሄን አልቀበልም። አዎን ለምን የአላህ ወዳጆች አይደሉም የአላህ ጥላቶች ናቸውና ትለዋለህ ማለት ነው። አላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ ወዐላ
أولياء الاقتباس يعني اقتباس.
የተምታታ ነው። ሁለቱ አውሊያው ሸይጣንና አውሊያው ረህማን ተደበላልቆባቸዋል ማለት ነው።
የኸድርና የሙሳ استدلال ያደርጋሉ። ሙንከር ኸድር ሙንከር አድርገዋል ብሎ ይላሉ ወልይ ነው።
አዎን እሱ ከሚጠቀሱት አንዱ ነው። እሱን ራሱ በትክክል ያው ንቃሽ ቢደረግ ሁጀቱን አለይሂም ላ ሁጀቱን ለሁም ያ ለነሱን የሚመታ ነው ያ ታሪክ እንጂ እነሱን የሚደግፍ አይደለም ማለት ነው። ኸዲር መጀመሪያ ነብይ ነው ወልይ ነው የሚለው ኺላፍ አለ መጀመሪያ። እና ወልይ ነብይ ነው የሚለው እንዳውም አመዛኝ ነው የሚሉት ማለት ነው።
ለምን መጨረሻ ላይ ቂሷ ማጠቃለያ እና አላህ ያሳወቀኝ ነው ብሎ ነው የሚደመድመው ማለት ነው። አንድ ሰው አላህ ያሳወቀኝ ነው ካለ ለማን ነው የሚናገረው? ይሄንን ለሙሳ ነው የሚናገረው፣ ተራ ሰው አይደለም። እና ይሄ ዛሊከ ምንድን ነበረ አያቱ? ሱረቱል ከህፍ አምጣ ሙስሐፍ። እንግዲህ እውነት በቂሷው ምናምን ከሆነ አላህ ቃል ምንድነው ያለው? ነብዩ ኸዲር መጨረሻው ላይ ራሱ የሚሄንን ነብይ መሆኑን የሚጠቁም ነገር አለ። ይኸውልህ መጨረሻ ላይ ምን ይላል? ያው ብዙ ቃለ ምልልስ ሲያረጉ ከቆዩ በኋላ አልቻቻል ሲሉ መለያያው ላይ ያው ያልተግባባንበትን ምክንያት እነግርሃለሁ አለና ለሙሳ ማብራሪያ ሰጣቸው ማለት ነው። መጨረሻ ሲያጠቃልል ምን ይላል? ወማ ፈዓልቱሁ አን አምሪ ይላል። ወማ ፈዓልቱሁ የሰራሁትን ነገር ሁሉ እኔ በገዛ ፈቃዴ አይደለም የሰራሁት ይላል ኸዲር ማለት ነው። ذلك ما لم تستطع تأويل ما لم تستطع عليه صبرا። ይኸው አንተ እስካሁን ስተት የሰራሁ መስሎህ እየተቃወምከኝ ነው ያለው። ሶስት ጥያቄዎች ነው ያነሱት ነብዩላህ ሙሳ ማለት ነው። እነዛ ነገሮች ሁሉ ኸዲር ምክንያቱን ስለሚያቅ ነው የሰራው። ዛሂራቸው ሲታዩ ሙኻለፋ ይመስላሉ፣ ውስጡ ደግሞ ሲታዩ ኸይር የሆኑ መሰራት ያለባቸው ነገሮች ነበሩ ማለት ነው። ስለዚህ መጨረሻ ላይ ምን አለ? ወማ ፈዓልቱሁ አን አምሪ፣ በገዛ ፍቃዴ አልሰራሁትም እያለ ነው ኸዲር ማለት ነው። ይሄን እንግዲህ አላህ አሳውቆኝ ነው። አላህ ደግሞ እንዳሳወቀው እዙ ቂሳው መነሻም ላይ እንደዚሁ ይመሰክርለታል ማለት ነው። ምን ይላል መጀመሪያ? فإن اتبعتني فلا تسألني عن شيء حتى أحدث لك منه ذكرا። እኔን የምትከተለኝ ከሆንክ አንዳንድ አንተ የማትችላቸው ነገሮች ልታይ ትችላለህ። ያ ነገር እኔ ምስጢሩን እስተምነግርህ እንዳትጠይቀኝ ብሎ ቃል አስገብቷቸው ነበረ ማለት ነው። فوجد عبدا من عبادنا آتيناه علما ይላል ነገር ረህመተን። እንደገና ገና ሲገናኙ ከኛ የሆነ እውቀትና ጸጋ የሰጠነው ባሪያ ጋር ተገናኘ ሙሳ ይላል አላህ Subhanahu Wa Ta'ala። ስለዚህ የሰውዬ ረህማ የሚለው ንቡዋ ተብሎ ነው የተፈሰረው ማለት ነው። ዒልምም ያው ዒልም ነው። አላህ ዒልም ሰጠኝ ካለ አንድ ሰው በአላህ ላይ አይዋሽም፣ አላህም ሰጥቼዋለሁ እያለ እየመሰከረለት ነው። ይሄ ሰውዬ ነብይ ነው የሚለውን ነው የሚያሳየው ማለት ነው። ነብይ ደግሞ በዛ ዘመን በሽበሽ ነበረ። በዛ በነብዩላህ ሙሳ ጊዜ ወንድማቸው ራሱ ሃሩን ነብይ ነበረ። ይሄም ሰውዬ በዛ ጊዜ ነብይ የሚላከው በየጎጡ ነው፣ በየጎሳው ነው፣ አንድ ሀገር ብቻ አይደለም። ሹዓይብም ነብይ ነበሩ፣ በዛ ዘመን ነበሩ ይባላል። ስለዚህ ይሄ ሰውዬ ነብይ ሊሆን የማይችልበት ምክንያት የለም። እሳቸው የበኒ እስራኤል ነብይ ናቸው። እሳቸው ደግሞ ይሄኛው ደግሞ በሌላ ክልል ነው፣ ሌላ ሀገር ሄዶ ነው ነይነዋ የሚባለው ኢራቅ ውስጥ ነው የተገናኙት ማለት ነው። ስለዚህ ወልይ ነውና ነብይ ነው የሚለው ኺላፍ አለ በዚህ ጉዳይ ማለት ነው። በሙፈሲሮች በጣም ከፍተኛ እንትን አለ። ወልይ ነው ነብይ ነው ከተባለ አልቋል። ይሄም ነብይ ነው ያም ነብይ ነው፣ ሁሉም የበኩላቸውን ነው የተወያዩት ማለት ነው። ወልይ ነው ከተባለም ደግሞ ችግር የለውም። ወልይ ከሆነ አላህ Subhanahu Wa Ta'ala እንግዲህ በሌላ ነብይ ያምናል ማለት ነው፣ ወይም በሙሳ በራሱ ያምናል። ይሄ ከሆነ ያው ከሚያውቀው መረጃ ላይ ተነስቶ ነው ማለት ነው። በሚያምንበት ዲን መሰረት ይሄ ነገር ክልክል እንደሆነና ሐራም ሐላል መሆኑን ለይቶ ነው የሚሰራው። ይሄ ከሆነ ሰው በሚችለው አቅም ከሰራ ከአቅሙ በላይ በማያውቀው ነገር አይጠየቅም ባለው መርህ ነው የሚሄደው ማለት ነው። ስለዚህ ተዚህ ተነስተው እንዳውም ወልይ ከነብይ ይበልጣል እስከ ማለትም ይሄዳሉ ማለት ነው። ለምን ሙሳ ታላቅ ነብይ ናቸው፣ ተኡሉል አዝም ናቸው። እሳቸው የማያውቁት ግን ሶስት ነገሮችን ይሄ ሰውዬ እንዳወቀ ተተወራለት እሱ በልጧቸዋል ማለት ነው ሙሳ ከሊሙላህን። ስለዚህ ከሙሳ ይሄ ሰውዬ ኸዲር በለጣቸው፣ ተወልይ ወልይ ተነብይ ይበልጣል እስከ ማለትም ይሄዳል። ይሄ ከሊመተል ኩፍር ነው። ወልይ ማለት በአጠቃላይ የነብዮች አትባዕ ነው።
በዒባዳና በተቅዋው ነው ወልይነት ደረጃ የሚደርሰው። ዒባዳና ተቅዋ የሚያደርገው በማን ተመስርቶ ነው? በነብዮች መመሪያ ላይ ተመስርቶ ነው። ነብይ ያልተከተለ ሰው ወልይ ሊሆን አይችልም መጀመሪያውኑ ማለት ነው። ስለዚህ ይሄ ሁሉ እንግዲህ ላልተማሩ ሰዎች ለማምታታት እንጂ ምንም የሚጨበጥ ነገር አይደለምና ይሄ ሰውዬ ወይ ነብይ ነው፣ ነብይ ከሆነ ችግር የለውም። አንዱ ነብይ የሚያውቀውን አንዱ ነብይ ላያውቀው ይችላል ማለት ነው። ይሄንን እንደ ቂሷ ሲያብራራ ቡኻሪ ላይ ራሱ የተናገረው ነገር አለ የበለጠ ነብይ መሆኑን የሚያሳይ ማለት ነው። ገና መጀመሪያ ሲገናኙ እኔ ልከተልህና አንተ علمني مما علمت رشدا አለ። አላህ ካሳወቀ ጠቃሚ እውቀት እንድታካፍለኝ እኔ አንተን ልከተልህ እፈልጋለሁ፣ ያንተ ተማሪ ሆኜ ልኸድምህ ብሎ ሲጠይቃቸው እኔ መከተል የምትችል አይመስለኝም አለ። አትችልም ሲላቸው ለምን አልችልም እና አላህ ቢሻ እችላለሁ ብለው ቃል ገቡ ይላል። ከዛ እንግዲያውስ እሺ ተከተለኝ ብሎ ሲፈቅድላቸው በባህር ዳር ነበር የተገናኙት። ባህሩን ተሻግረው ለመሄድ ይፈልጋል እና የሆነች ታንኳ ባሻጋሪ አዩ በቅርብ ማለት ነው። የአዳኞች ታንኳ በእጁ ጠራት ኸዲር ማለት ነው። እንደዚህ ባሻጋሪ እንዲህ ሲያውለበልብ መጣች። ያውቋት ነበር፣ ደንበኛቸው ናት ማለት ነው። እና ሲመጡ እሳቸው መሆኑን ሲያውቁ እስተ ጓደኛቸው ግቡ ግቡ አሉና ጫኗቸው ይላል ሶሒህ ቡኻሪ ማለት ነው። ቢገይሪ ነውሊን እንከፍላለን ሲሉ አይሆንም እናንተ አትከፍሉም ብሎ እንዳውም ሾፌሩ በነፃ ጫናቸው ይላል። ይዟቸው ጉዞ ላይ እንዳለ መሃል ባህር ሲደርሱ ያችን ታንኳ በመጥረቢያ ጣውላዋን ቀደው ጣሏት ማለት ነው። ኸዲር የመጀመሪያ የተጋጩት እዚህ ላይ ነው ማለት ነው። ሰዎቹ ትልቅ ሰው ወዳጃችን ናቸው ብለው በነፃ ይጭኗቸዋል። መሃል ባህር ላይ መጥረቢያ አንስተው ያንን መርከብ ይሰብራሉ ማለት ነው። ያነ ሙሳ በደመ ነፍስ ደንግጠው እንደ ሰዎቹ ያ በነፃ እኛ የጫኑን አንተ ደግሞ በባህር ላይ እኛንም እነሱንም ታሰምጣለህ እንደ በውሃ ብለው ጮሁ ማለት ነው። አላልኩህም አትችልም እኔ ጋር መሄድ አሏቸው ማለት ነው። እንግዲህ ምንድነው እውቀቱ የተለያየ ነው ማለት ነው። ኸዲር ያን ነገር መደረግ እንዳለበት የራሳቸው መረጃ አላቸው። ሙሳ ደግሞ መርከብ ሲሰበር እያዩ ዝም ማለት የለባቸውም፣ ራሳቸውም ሊሰጥሙ ነውና ማለት ነው። እንደዛ እያለ ነው የቀጠለው። እዛው ላይ ግን መርከቧ ላይ ገና እንደወጡ ምን አሉ? ስራ ጀመሩ ማለት ነው። የሆነች ወፍ መጣችና እጣውላው ላይ ቁጭ አለች። እዛ መርከቧ ጣውላዋ ላይ ማለት ነው። ቁጭ አለችና ከባህር ውሃ ጠቅ ጠቅ አርጋ ጠጣች አንድ ሁለት ጊዜ። ከዛ ሙሳ አየሃት ይችን ወፍ አለ ኸዲር ማለት ነው። አዎ ተዚህ ባህር ጠጣች አይደለም አለ። አዎ ምን ያህል አጎደለችው አለ። ስንት ሊትር ወሰደች? ምን ወሰደች? እሷ ሁለት ጊዜ ጠቅ ስላደረገች ባህሩ ምን ይጎላል? እሷም በአቅሟ ጠጣች፣ ባህሩም እንዳለ ነው ያለው አለ። ተመልከት እንግዲህ ህክማ በአንድ በቀላሉ ትልቅ ነገር ያስተምራቸዋል ማለት ነው። ይህ ጊዜ هذا مثلي ومثلك አለ። ያንተና የኔ ምሳሌ ይሄ ነው እንግዲህ አለ። እና አሁን እሷ እንደ ሁለት ጊዜ ተባህሩ ውሃ ጠቅ ጠቅ አደረገች፣ ጥሟን ጨረሰች። ባህሩ አልጎደለም፣ እሷም ጠጥታለች። እና እውቀት እንደዚህ ነው። መሰሉ ዒልሚ ወዒልሚከ፣ ያንተን የኔም የሌላውም የፍጥረታት ዒልም ሁሉ ቢሰበሰብ ከአላህ ዒልም አኳያ ይቺ ወፍ አሁን ጠቅ ያደረገችውን ያህል አልወሰድንም አሉ። አየህ ምን ያህል እውቀት ባንዴ እንደሚሰጣቸው። እንግዲህ የሁለታችን ብቻ አይደለም የዓለም እውቀት ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ ያለው ቁርአን አመጣው ማለት ነው። ስለዚህ ያ ነብይም ብትለው ወልይም ብትለው የፈለገው ብትለው ፍጡር ተሰባስቦ አዋቂ የተባለ ሁሉ የዓለም ፕሮፌሰር፣ ዶክተር፣ መሻይኽ፣ ሙፍቲ ቢሰበሰብ የዚህ ሁሉ ዒልም ቢደመር ከአላህ ዒልም ጋራ ቢወዳደር ምንም እንደሌለ ነው የሚሆነው ማለት ነው። ስለዚህ እኔ ያንተና የኔ እውቀት ይሄ ነው። እኔ አሁን እውቀት አለኝ ተብሎ አላህ ጠቁሞኛል አዋቂ ነህ ብሎሃል እናስተምረኝ ብለህ መጥተሃል። እና አንተ መሀይም እኔ ሊቅ ሁኜ አይደለም አሉ አያይዙ እዚህ ጋራ አንተም አና አላ ዒልምን علمنيه الله ولا تعلمه አንተ ወአንተ አላ ዒልምን علمከሁ الله ولا أعلمه أنا። ይቺ ብቻ ትበቃሃለች። እንግዲህ አየህ እንግዲህ መስኩ ይለያያል። የሰዎች እውቀት መስካቸው ይለያያል። ኸዲር ዓሊም ነው ሲልህ ጌታ በአጠቃላይ የዓለም ምስጢር ያውቃል ማለት መሰለህ እንዴ?
አንተ ደግሞ ተኸድር ዘንድ አጀማራለሁ ስትል እንደው ተራ መሀይም አድርገህ ነው እንደ ራስህን የምትመጣው። ላንተ ያስተማረህን እውቀት ለኔ አላቀመሰኝማ፣ ለኔ የሰጠኝን ደግሞ ትንሽ እውቀት ላንተ አልሰጠህም። ስለዚህ መስካችን ስለተለያየ በአንተ እይታ እኔ እንደ አሊም እቆጠራለሁ፣ በእኔ እይታ ደግሞ አንተ አሊም ነህ። እና ሁለታችንም እውቀት አለን የተወሰነ አላህ የሰጠን። አንተ ምንም የማታውቅ መሀይም አርገህ እኔን ደግሞ እንደ ሊቅ አርገህ አትየኝ አለ ማለት ነው። ይህች ብቻ እንግዲህ ምን ያህል ታላቅ ሰው መሆኑን ያሳያል። ይሄ ምን እያለ ነው? አላ ዒልምን አለመኒህ ኢላህ አለ። አሁን አየህ፣ አንድ ተራ ሰው አላህ ያስተማረኝ ብሎ ይናገራል እንደ ነብይ ያልሆነ ሰው? ያው ሸኽ ነው የሚያስተምረው አይደለም እንዴ? በጥረት ከሆነ እኔ ያው እድሜ ልኬን በዕልም ፈግቼ ተምሬ ያገኘሁት ይላል። አላህ ያስተማረኝ አለ። አላህ የሰጠኝ እንኳን አይደለም ያለው፣ አለመኒህ ኢላህ ወህይ ነው የሚያሳየው ይሄ። ለምን ይሄ ለመሆኑ ምን እንዴት አነጣጠረው? ወአንተ አላ ዒልምን አለመከሁ አላህ፣ አንተን እንዳስተማረህ እኔንም አስተምሮኛል እያለ ነው። ስለዚህ ሙሳን ያስተማረው ማን ነው? አላህ ነው። ወህይ ተውራትን ያወረደለት። ኸዲርንም አላህ ነው ያስተማረው እያለ ነው። ስለዚህ ነብይነቱን ነው አጉልቶ የሚያሳየውና ሐዲሱም አያቱም ራሱ ኸዲር ወልይ ነው ብለህ መደምደም የለብህም። መጀመሪያ ወልይ ነው ነብይ አይደለም ታልክ ማስረጃ አምጣ ትለዋለህ። እዚህ ላይ አሁን አያቱና ሐዲሶች በሙሉ የሚያሳዩት ነብይ መሆኑን ነው ሰውየው ማለት ነው። የለም ወልይ ነው ታልክ በል ወልይ ለመሆኑ ማስረጃ አምጣ በተጨባጭ ስለዋለ የሚያመጣው ነገር የለም ማለት ነው።
ሼክ፣ እነዚህ በወልይ ስም ሳህር የሚሆኑት አሁን ሱዳን ውስጥም ሌላም አካባቢ አዞም እባብም አንበሳ የሚያመጡ አሉ። አሁን ሀገራችን ላይ ለማስፈራራት እንደዛ አይነት ነገር ቢያጋጥመን የምንጠቀመው ዱዓ አለ? አሁን ዚክር ያኔ የሚበጥል።
አዎ ትክክለኛ ሙእሚን የሆነ ሰው በሙሉ ሞራል ምንም ሳትፈራ አየተል ኩርሲ ከቀራ ያመጣውን ነገር ቢያመጣ ይደናበራል ወዲያውኑ ማለት ነው። አየተል ኩርሲ ሙዓዊዘተይን ደጋግመህ ቅራ በሚስጥር ድንብርብሩ ነው የሚወጣው። ምንም ማድረግ አይችልም ማለት ነው። አንተ ባለህበት ቦታ እንዲያውም ሊናገር አይችልም። ይችን ትክክለኛ ሙእሚን ሆኖ እንደቀራ አንድ ነገር አለ መጥፎ ሰው ገብቶብናል ምናምን ብሎ ተንተባትቦ ነው የሚወጣው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቀጥታ ስርጭት ተከታታዮች፣ እንግዲህ ዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ኪታቡ ላል ኢርሻድ ነበረ። ኢንሻአላህ እንግዲህ የዚህ ደርስ ሳምንት ሐሙስ ይቀጥላል ማለት ነው። በሰማነው ተጠቃሚ አላህ ያድርገን። ያለፋችሁት ወንድሞች ወሳኝ ደርስ ስለሆነ ከተወሰነ ደቂቃ በኋላ share ስለማደርገው የዩቲዩብ ቻናላችን ስለተዘጋብን እንግዲህ በቅርብ ጊዜ ኢንሻአላህ ደርሱን ዩቲዩብ ላይ እናወርደዋለን። እስከዛ ድረስ ግን በዚሁ በፌስቡክ ላይ save ነው ታገኙታላችሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ይቅርታ ለማስታወስ ነገ ከጁማ ሰላት በኋላ እንደዚሁም የቁርአን ተፍሲር ይኖረናል በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ እንድትገኙ ከወዲሁ አስታውሳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
መኪናዎች ናቸው አሁን